እናንተ ቤት ተመልሼ ቢሆን ኖሮ ዛሬውኑ ወደ ሲኦል እንደጣላችሁኝ ፈርዳችሁብኝ አይቻለሁ። እኔ ግን የተመለስኩት
በዚህ ሰዓት በአንድ ደብር ላይ ደሞዝ የሚከፈላቸው በትልቅ ኃላፊነት ቦታ ላይ ያሉ ሰው እኔ እጅ ላይ ያሉ አሁን ለአንድ church ሰጥቻቸው ሊሄድ ነው። የሚገርም ነገር እሳቸውን ራሱ ለአንድ church ሰጥቻቸው ሊሄድ ነው። ምክንያቱም ደሞዝ የሚከፈላቸው ናቸው ምናምን ናቸው እና ሰጥቻቸው ሄዳለሁ። አሁን እኔ በራሴ ጉዳይ ትንሽ busy ስለሆንኩ ነው። አንድ ቀን ወጥተው ሲመሰክሩ ታያላችሁ ማለት ነው። እና እሱም ይሄም ልጅ ከ6 ወር በላይ ብዙ እንትን ብየዋለሁ። ያው ከኔ በላይ የእሱን ቪዲዮዎች እየሰራ የተቃወመው ሰው ስለሌለ ማለት ነው። እና ግን ምንድን ነው የእሱን የቡዴና ጥያቄ መመለስ አልቻልኩም። ልክ ኢየሱስ እንዳለው ልክ ኢየሱስ
ችግሩ እኮ ቢዴና ነው።
እ?
ችግሩ ያው ቢዴና ነው እኮ ችግሩ።
አዎ፣ የቡዴና ችግር ነው ያለበት እና አዎ የቡዴና ችግር ነው ወይ?
ሀብትሽ እሺ ቆይ ሀብትሽ፣ አንተ አልመለስክለትም የቡዴና ችግር። ግን እኔ ይኸውልህ የቡዴና ችግር ሰዎች እኮ አንተ ጋር ያሉ ሰዎችን አስተባብረህ ምናምን ነገር መመለስ ይቻላል። በጣም easy ነው። ከሱ ይልቅ እኔ ልጁ spiritually ተለውጧል ወይ፣ ሲቀጥል የእግዚአብሔር መንፈስ አለበት ወይ? አሁን ባለፈው ወጥቶ አብዲ ሲናገር የነበረውን እንደዚህ አይነት ደብተር አየ፣ እንደዚህ አይነት መንፈስ አየው፣ እንደዚህ እንደዚህ አየው፣ መታው ምናምን ነገር እንደዚህ እንደዚህ አልኩኝ ብሎ ለምን ያጭበረብራል? መልሶ ትክክለኛ የንስሐ ፍሬ አፍርቶ አሁን የሚሳደበውን ነገር እንኳን ትቶ ገዳዮች ናችሁ ምናምን ብሎ እኛን ከሚኮንን sorry በቃ አጥፍቻለሁኝ፣ ትናንትና ተሳስቼ ነው ይሄን በስህተት ነው ያደረግኩት፣ ችግሮቹን ያውቃለሁ፣ የደረሰበት አደጋ አለ፣ ዕዳዎች አሉበት ምናምን ነገር ብዙ ነገሮች አውርቷል። ከዚህ በፊት ወጥቶ ሶፊ ጋር እኮ ብር አልሰጠኝም፣ ሶፊ ከለከለኝ ጋብዞ ምናምን ብሎ ሶፊን ሲከስ ነበር። ስለዚህ ሩጫ ሁሉ የገንዘብ ነው እኮ ሩጫ ሁሉ ሶፊ ቤት ገብቶ ሲያወራ ነበር እንጂ ምን record ሩጫ ሁሉ የገንዘብ ነው።
record ኡን ሰምቻለሁ። ኧረ ሶፊ በስልክ ደውሎ በስልክ ነው በዋትሳፕ የላከለትን።
እዛም ሲሄድ ያ እኮ እኮ አዎ። ከዛ ሶፊ ሲቀርጸው ራሱ ገንዘብ ሰጥሃለሁ ብሎኝ አልሰጠኝም ምናምን ብሎ ሶፊ እንትን ሲለው ነበር፣ እያወራው ነበር እኮ። ስለዚህ totally ገንዘብ ነው። አሁን ላይ ክርስትና ከሆነ ሀብትሽ፣ አንተም ካወራው ክርስትና ከሆነ እውነተኛ ተመልሶ ንስሐ ገብቶ እግዚአብሔር እድሎችን ይሰጣል፣ ሰዎችን ያስነሳል። እኔ ያን አምናለሁ። አንተም ማድረግ ትችላለህ እኮ እዚህ page ላይ በቃ ይሄ ልጅ እንርዳው ብለህ እኮ አንድ 20 30 ሰው ጠርተህ ይረዱታል። ብዙ ሰው እየተረዳ ነው። ምንም አይደለም መንፈሳዊ የሆነ ወንድም ቀርቶ ለዓለማዊም ሰዎች እኮ ሰዎች ይረዳሉ። የታመሰው ሰው ይረዳል። ኢትዮጵያዊ ለኢትዮጵያ ያዝናል፣ ይራራል። ከሃይማኖት ውጭ በሆነ ጉዳይ ማለት ነው። ግን አሁን እሱ ሃይማኖትን ከለላ ማድረግ የለበትም። እዛኛው ቤት ሲሄድ ያኛውን ተሳድቦ ወደዚኛው ቤት ሲመጣ ደግሞ እነዛን ተሳድቦ አይደለም መሆን ያለበት። ኦርቶዶክሳውያንም መሳደብ የለበትም፣ ፕሮቴስታንቱን መሳደብ የለበትም፣ ነገ ሌላውን ሰው መሳደብ የለበትም። ስለዚህ እውነተኛ ፍሬ ካፈራ በትዕግስት ሰዎችን አዳምጦ ችግሮቹን አምኖ እኔም personally ስለሰደበኝ ለምንድን ነው የሰደብከኝ የጠየኩት። እኔ ይቅርታ አድርጌለታለሁ። ግን ሳየው እዚህ ጋር መጥቶ ተለውጦ ካየሁት ፍሬ የተለወጠ አይነት ሰው ፍሬ ሊታይበት ይገባል። እኛ እውነት ነው የነገርነው፣ ምንም እንትን አለም። አንዳንዱ ነገር ስላሳቀን ስቀናል። ያ ነገር ደግሞ ካሳዘነ በጣም ይቅርታው ነው። ግን ቢያንስ ቢያንስ ንግግሮችህን እንደ መንፈሳዊ ሰው መሆን መቻል አለባቸው። ገዳዮች ናቸው ምናምን ብለህ ከምትከስን ችግሮችን ይሄ ነው ችግሬ ብለህ በግልጽ መናገር፣ የሆነን እምነት ስር ተደበቀ ሌላውን እምነት መሳደብ የለብህም። እኔ የማስበው
ትክክል ዘርሽ። በተለይ አሁን ራሱ መጥቶ እውነት ነው። አንደኛ ውስጡ መንፈሱ ተቀይሯል ወይ፣ ልቡ ተቀይሯል ወይ? ሲቀጥል ደግሞ ምንድን ነው ያ ይዞ የመጣው ዓላማ ምንድን ነው? እውነት ወንጌል ነው ይዞ የመጣ ዓላማው ወይስ የሆድ ጉዳይ ነው? ምክንያቱም አሁን ወንጌል እውነት ይቅርታ መጠየቅ ካለበት በይፋ ወጥቶ ይሄን ይሄን ያረኩት አጥፍቻለሁ፣ ስለዚህ እባካችሁ ይቅርታ አድርጉልኝ ማለት አለበት። ምክንያቱም የወንጌል አማኝ እምነታችን ሃይማኖቱን ተቋሙን እንደ ተቋም ነው ያዋረደው። እዛ ሄዶ ስንት ነገር ሲናገር እንደነበረኝ አይተናል እኮ ስንት ነገር። ይሄንን ነገር በይፋ ነው የተናገረው። በይፋ ይቅርታ መጠየቅ አለበት እንጂ ሄዶ ገቢ ጋር በቃ ተመለስኩ ቀባኝ ብሎ ቃቃ ነው እንደሚጫወተው። ማን ነው ገቢ እንዴ?
እኔን ይቅርታ ከጠየቀ አይበቃውም እንዴ? 35 ሚሊዮን።
አንተም ቢሆን እሺ፣ አንተ ቢሆን አንተ ትወክላለህ።
እኔን ይቅርታ ከጠየቀ በቂ ነው። ምክንያቱም
ሀብትሽ አንተ ቢሆን አንተ እኮ መንግስት ነህ እኮ፣ ብቻ ነው እኮ እንዴ።
ሀብትሽ፣ ያው ምን አለ መሰለህ ሀብትሽ፣ በ personally እኔ ጌታ በሚያውቀው ነገር እኔ ከወንድማገኝ በአካል እንታወቅ በምንም ነገር እኔ ሌላ ነገር የለብኝም። ዘሪሁን ሲናገር እንደነበረው በ personally ይሄ ሰው ምን ማንም እኮ ምንም ነው ሀብትሽ፣ እኔ ካለኝ አንተ እኔ ጋር አብዲ በቃ ይሄ ሰው እንደዚህ ነው የሆነ ነገር እንደዚህ አድርግ ብለህ እግዚአብሔር በፈቀደ እኔ በውስጤ በምችለው ነገር ጌታን ዝም አልልም። ግን እሱ ገና በቃ ከዛ እንደመጣ ብራቦ ምናምን ለመባል እዛ ቤት ስንት ጉድ ገና ዘረግፋለሁ እንደዚህ ላለው no፣ ትክክል ተገቢ አይደለም። እነሱስ እኮ ወንጌል እኮ በፍቅር ነው አይደል? በፍቅር ሲሆን ነው በቃ ሰው የተረዳውን አክል ነው፣ ሰው የገባውን አክል ነው። እና እኔ በ personally የእውነቴን ነው ሀብትሽ፣ እሱ ተመልሶ ንስሐ ገብቶ እኔ በበኩሌ አንተ አድርግ ያልከውን ነገር በእውነቴን ነው እኔ አደርጋለሁ። እሱ በትክክል ይመለስ እንጂ ችግር የለውም። ግን በትክክል መመለስ አለበት። እሱ ለሚመጣ ትውልድ ምሳሌ መሆን አለበት እንዴ እንጂ በቃ ስንካሌ መሆን የለበትም እንጂ personally እኔ ጌታ ምስክር በ personally ወደዋለሁ፣ ጥላቻ የለብኝም። እሱ አሰናካይ ናችሁ ምናምን ላለው ነገር ሌላ እንደዛ አይነት ሀሳቤ መመላከትም የለኝም እኔ በ personally ማለት ነው። እሱ ዙሪያ ያሉ ሰዎች አብዲ እኔ ማን እንደሆንኩኝ
የማንንም ሰው እርዳታ
ገቢ ጀምሮ ነው ያውቁኛል።
በል cal jedhi narraa na gargaari siin jedhee si kadhadhee harkan qabaan
No ወንድም እኛ እዚህ ቁጭ ብለን ደግሞ የድሃን ገንዘብ አትበላም። የድሃን ገንዘብ እኛ እዚህ ቁጭ ብለን አትበላም።
ለመንኩ፣ እርዳኝ አልኩ፣ ለመንኩ፣ እርዳኝ አልኩ፣ ለመንኩ፣ ራበኝ አልኩ፣ ራበኝ አልኩ።
ወንድማገኝ akkasiin suuta jedhe qaalaan akka nama ilaala akka nama hafuurri waaqaa እንደዚህ አይደለም እኮ። እስቲ ራስህን አረጋጋ፣ ረጋ jedhi suuta jedhi ወንድማገኝ nusi jibbinee dubar.
ጌታ
No ወንድማ፣ እኛ እዚህ ቁጭ ብለን አንተ ድሃን አታጭበረብርም ነው እያልኩ ያለሁት።
ጣቱን የምቀስረው ማነህ አንተ? አንተ ቅዱስ የሆንከው ማነህ? አንተ ጻድቅ የሆንከው ማነህ አንተ?
ስለ ቅድስና ለሚያወራ ነው።
አሴ
ስለ ቅድስና ለሚያወራ ነው እኮ አንተ ይኸውልህ፣
ገዳይ ዝበል ዝበል፣ የገዳይ መንፈስ ዝበል።
አየው እርግማኑ ይሄ ሰውዬ በቃ እኮ ይሄ ነው ችግሩ። አሁን
እዘዝ እስኪ።
በክና ልቀቅ።
ወንድም አገኝ ይኸውልህ ወንድም አገኝ እኛ እዚህ ቁጭ ብለን አንተ ድሃን አታጭበረብርም። እኛ እዚህ ቁጭ ብለን ድሃን አታጭበረብርም። ወይ ሰርተህ ትበላለህ ወይ
ሰላም ነሽ?
እግዚአብሔር ይመስገን። ማታ ስለሆነ ብዙም ማውራት አልችልም። ዝም ብዬ
ሰላም ነሽ ወይ? እንዴት ነሽ? አይሰማም?
ይሰማል።
ተኝታ ነው በእናትህ።
በጣም ይርቃል። ድምፅሽ ሩቅ ነው ወይስ ያለሽበት ቦታ?
ያው ብዙም መጮህ ስለማልችል ማታ ስለሆነ ዝም ብዬ ላዳምጥ ነው የገባሁት።
እሺ፣
እሺ mute አድርጊው። ስትተይ ስትጣበቅ እየተንኮሻኮሸ ነው።
ኮሻኮሽ ነገር ስላለ
ሀብቴ ሀብቴ
እሺ።
ወይ
አንተ ቅድም እንግዲህ አውርቼዋለሁ ለ6 ወር አውርቼዋለሁ ብለህናል እና personal ችግር እንዳለበት ችግሮቹን አንዳንድ ችግሮችን ወጥቶ ሲያወራ ሚዲያ ላይ ስለሰማሁኝ እኔ ማለት ነው። ከዚህ በፊት ሚዲያ ላይ ቀርቦ የዋሻቸው ውሸቶች አሉ። ለምሳሌ ማለት ነው ብልቴ ያበራል፣ እንደዚህ ነኝ፣ ያለ ወንድ ፈቃድ ነው የተወለድኩት ምናምን የሚሉ ብዙ ይህ መጽሐፎች የሆኑ ንግግሮችን ተናግሯል።
ሊያበራ ይችላል። ምን ችግር ምን እኮ ስንት የሚያበራ ነገር አለ አይደል እንደ ኢትዮጵያ?
እንዴ የእሱ የጅብ አይን ነው እንዴ በማታ የሚያበራው?
By the way ይሄን ሁሉ እኮ አብትሽ ያውቀዋል። ሁሉም ብዙ ነገር አብትሽ ያውቃል። ለምን እንዳለ እንዴት እንዳለ አብትሽ ያውቀዋል። በ personally አብትሽ ለኔ ነግሮኛል።
ሀብትሽ
የሆነ no የሚያበራ ትል አለ።
አይ እኔ ሀብትሽ ጥያቄ ቆይ prophet ዝም በል እስኪ። Prophet ዝም በል እስኪ።
ማታ ማታ የሆነ የሚያበራ ትል አለ።
አይ እኔ Seriously ሀብትሽ ቆይ
ምነው ዝናብ የሚያስቆሙ እነ እንትና የተናገሩትን እኔ ሌሎቹን ለምን ትፈራላችሁ? እነ እንትና የተናገሩትን ለምን ትፈራላችሁ? እነ ታምራት ደምስስ፣ አሁን ታምራት ደምስስ አንድ ምስክርነቱ ላይ አላየህም እንዴ? ዝናብ ሰው ላይ ሁሉ እየዘነበ እኔን ግን ዝናቡ እኔን አያገኘኝም፣ ከዛ ሄድ ነበር ምናምን ያለውን ቪዲዮ ለምን እሱን ለምን የሱ አንድ ደግሞ ፀጉራም ደግሞ የወለጋ ነው ምናምን አካባቢ የመጣ ደግሞ prophet
ቆይ ሀብትሽ ሰሞኑን ደግሞ ነቢያት ሁሉ ይጠፋሉ ያለውስ?
እንትን ሲያደርገው አቅጣጫ ምናምን ሲያስቀይረው ህዝብ እያየ ምናምን
ይኸው በቀደም ማንቸስተር ማንቸስተር ኢሊጎ
ጌታን አልሰማሁም። ጌታን አልሰማሁም። እኔ እንደውም በጣም የተናደድኩት ማለት ነው አይ፣ በጣም በጣም የተናደድኩት ሀብትሽ እኔ በጣም የተናደድኩት
ብዙ ነገር አለ ኢትዮጵያ ውስጥ። ለምን በሱ ብቻ ለምን የእሱን ብቻ ትጠነክራለህ?
አይ ቆይ እኔ አሁን አንድ ንቃ ያወጣው ሰው እያለ እንትን ላይ ባሌ ሮቤ ነው ምናምን ነገር ነቢያቶቹ ይጠፋሉ እንትን ይሞታል 2018 ምናምን መርዶ የሚያወራ ሰው እያለ እንደዚህ አይነት ሰዎች
የሆነ ዘይት ፀጉሩ እንትን ያለ ጆሮ ላይ የሆነ ነገር አንጠለጠለ።
አዎ።
እግሩ ሁለት ግራ እግር የሚመስለው።
እኔ በአንተ ነው የሳቅኩት ትላለህ። ከዛ አይ ሀብትሽ፣ እኔ አሁን ይኸውልህ ቅድም እዚህ ጋር ወንድማገኝ ስላለ እንጂ እኔ ያነሳሁት personally እኔ ምንም ከእሱ ጋር ጠብ የለኝም፣ ጥላቻ የለኝም።
ወንድማገኝ ለእኔ ለምን በእኔ ለምን ታዝናለህ?
ከዚህ በፊትም የተሳደበ
ምን እየተናገርክ አይደል እንዴ? እንደ ልብ የፈለግከውን እየተናገርክ አይደል እንዴ? እየገባ ምን በእኔ ምን ታዝናለህ? ከእኔ በላይ እንደዚህ
አዘነብህ አላዘነብህ ምን ያመጣል? ይሄ ለራሱ እንጀራ ሊበላ እያኮበኮበ ያለ ገና። ስለዚህ አሁን እኮ ገና በእንጭጩ ስለነቃንበት እኮ ነው አሁን እየተናዶ እንትን ያለው። እውነትማ ቢኖረው በትክክል ረጋ ብሎ ያወራ ነበር እኮ።
እኮ ይኸው በትክክል ግባና አስረዳ።
ረጋ ብሎ እስቲ ረጋ ብለህ አውራ ወንድም አገኝ። አሁን ጥሩ
ኦርቶዶክስ ቤት ውስጥ የሄድክ ጊዜ ወንድማገኝ
ለጥፍ አንተ እውነት
ደገይካ ጨልሲ
ልብ ካለ ገዳዮች ናችሁ እናንተ።
ኦርቶዶክስ የሄድክ ጊዜ ገንዘብ ተሰብስቦልሃል ወይ? ኬኩ የሚባለው ልጅ ቪዲዮ ሰርቶብሃል እያልኩ እኮ ነው። ኬኩ የሚባለው ልጅ ቪዲዮ ሰርቶብሃል።
ሌባ ሌባ ሌባ፣ ሁሉም አስመሳይ ነው።
ገንዘብ
ሁሉም ሆዳም ነው። እኔ ፕሮቴስታንቲዝም ወይንም ደግሞ የወንጌል አማኝ ገንዘብ ይስጠኝ አልኩኝ፣ ለመንኩኝ። የልመና መንፈስ በኢየሱስ ስም የተመታ ይሁን። አንድ ሰው በቂ ነው ለእኔ። በቃ እሱንም
አሜን።
ተመታ።
እንዴ አጭበርባሪ ሁላ በሁለቱም ቋንቋ ገና ወንጌል ትሆናለህ።
Dura sirruma Dura
እኮ በክርስትና እንደ ክርስቲያን አውራ ወንድም አገኘው እንደ ዳነ ሰው አውራ። ስታወራ እኮ ነው እኛን ያለነው። ስድቡን አውቅ።
አልሰበክም ወይስ ለምን ቁርአን አልሰበክም ነው? ምንድን ነው ከኔ የምትፈልጉት? ከስሜ ላይ ውረድ አንተ። ስሜ ለምን እኔ እኮ እዚህ ግባ ማልባል ፍሬ ልጅ
እሺ ስማ፣ አዳምጥ፣ አትጩህ። ለተጠየቅከው ይኸውልህ
ተረጋጋ።
እንደ በሰለ ሰው፣ እንደ በሰለ ሰው፣ እንደ አገልጋይ ሰው አንተ ረጋ ብለህ አታውራ።
የኦሮሚያ ምድር ያረሰችውን ነው አንተ እየበላ ያለው። እኔ ገበሬ ራሱ በሆን እንጀራ እበላለሁ፣ ነጭ እንጀራ ለዛውም እንጀራ እንጀራ ይላል የሆድ መንፈስ።
የሚታየው እሱ።
ይሄ ሰውዬ እውነትም ርቦታል፣ ርቦታል።
ተስገባዬን ስንንጄዳ ሰይፈ ሚካኤል።
ዳቦ ነው የመጣው።
ሀብትዬ
ያው መሳቅ አልችልም እንግዲህ መሳቅ አልችልም።
አራት እውነትም ሰይፈ ሚካኤል
ይሄ ሰይፍ አለው።
እንዳይቆራርጠን ይሄ ሰውዬ
አፉ ላይ ሰይፍ አለው።
እንዳይቆራርጠን።
ለምን ወደ ኦርቶዶክስ ሲሄድ ቄዳር ላይ ስም ያወጡለት ስም እኮ ነው ሰይፈ ሚካኤል።
እኮ አይ ሀብትሽ ጸጋ የሚባለውን ሰውዬ አስገባውና የእሱ ብጤ ነው መሰለኝ፣ እሱም ይሳደባል። የገቢን ፎቶ አድርጎ ይሳደባል።
አንተ መሪው የምትባለው ግን አንደበትህን ሰብስብ፣ ሰብስብ፣ ከኛ ላይ ሰብስብ። እኔ ነግሬሃለሁ።
ቆይ ስማ፣ friend ነው እንዴ?
እኔ ላይ
አንድ ላይ ነው እንዴ ጨለላችሁት? አንድ ላይ ነው እንዴ እንትን ያላችሁት? ቆይ ለተጠየቅከው ጥያቄ ይኸውልህ፣ አንደኛ ሀብት የጠየቀህን ጥያቄ መልስ። ኦርቶዶክስ ቤት ሄደህ ገንዘብ ተሰብስቦልሃል ወይ?
አንሳ። እንደዚህ አይነት እኛ እንደዚህ አይነት በዘራችን እንዴ ከየትኛው church ነው አንተ
አንተንም አየንህ እኮ አንተ
ጌታን ተቀብላል፣ ንስሐ ገብታል።
በጣም ጥሩ። አንተንም አየንህ እኮ።
ማን አረገ አንተ? ማን ከሳሽ አረገ አንተን?
ቆይ
አንተንም አየንህ እኮ አንተም ራሱ
ማን ፈራጅ አረገ?
ገቢ አንተ መንፈሳዊ አባት ነው።
ሚካኤል አንተ ቆይ ተረጋጋና
ፈራጅ አረገ አንተ?
ሰይፍን ወደ ሰገባው መልሰው።
ሰይፈ ሚካኤል
ማነህ አንተ? አንተ ማነህ? ሰው አንተ ራሱ አልተከሰስክም።
ሰይፈ ሚካኤል ቆይ
አሁን አንተ ጥሩ ስራ ጀምረሃል። አንተ እኔ ከደገፍኩ አይበቃህም እንዴ?
ዘሪሁን በቀለ።
እኔ ከሺ እበልጣለሁ።
ዘሪሁን በቀለ።
እነ እንትና እንዳላችሁ ሀና
ለምን ታስረግመኝ?
ሀና
እንጀራ ነው ይላል እንዴ? ልላክለት እኔ እንጀራ አስጋግር።
ልብሽ ለምን አዘነ? ፊትሽስ ለምን ጠቆረ? እኔ ከሺ ልጆች እኔ አልበልጥብሽምን እንዳለው ማለት ነው። እኔ ከሺ
እልቃና
ጴንጤዎች እኔ ለአንተ እንትን አይደለሁ እንዴ? እኔ ታላቅ ወንድምህ ነኝ፣ እንደገና መካሪ ነኝ፣ ተቆጪ ነኝ።
ፕሮ ጸጋ አስገባው እስኪ። ምንድን ነው አስገባው። አንድ ሰው
እስቲ አንዱ ሰው አስወጣና አስገባው። አሲያ ትተኛ፣ አሲያን ሸኛት፣ እሷ እንቅልፍ ላይ ነች።
ፕሮ ጸጋን አስገባው። አራት ታስደበድበኛለህ እንዴ?
Prophet ጸጋን አስገባው። አሲያን አስተኛ፣ እሷ መሽቶባታል።
ጸጋን አስገባው።
ልግባ ብሎ አልጠየቅም።
ወይ ትራንስፖርት ያለ ይመስል እንጀራ ነው እንጀራ ነው ይላል። ይሄ ካንጋሮ ዱላ።
ይኸውልህ
ሀብትሽ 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 ይኸውልህ ሀብትሽ ከይቅርታ ጋር እኔና ወንድማገኝ አንዴ እናውራ። እኔ ወንድማገኝን ትንሽ ላውራ። እኔ
ይቅርታ ከጠየቀኝ ነው የምታወራው። በኢየሱስም አንደበቴን ይዣለሁ። አታወራም ከኔ ጋር።
እንዴ፣ እኔ እኮ ለአንተ ጥቅም ብዬ እኔ እኮ ይኸውልህ እኔ አንተ ማለት ነው ወንድሜ ስለሆንክ፣ ይኸውልህ ወንድሜ የአባቴ ልጅ ስለሆንክ ነው።
በኢየሱስ ስም ብለህ እኮ
አንተ ባለፈው እኮ አንተ ጋር በርታ ቀጥል ስልህ የነበረ prophet ተብሎ ማለት ነው አዋርዳለሁ ብሎ ተዋርዶ የተመለሰ ሰው ነው። አሁንም አንተ ልንገርህ፣ ምንም የሚታይ ምንም የምትወጋው ነገር የለም። ተረጋጋ። እግዚአብሔር ፊት ጊዜ ውሰድ። ጥሪ እግዚአብሔር አንተ ቢኖርብህም እግዚአብሔር ፊት ጊዜ መውሰድ አለብህ። እኔ እኮ ያልኩ ይሄ እኮ እኔ የነገርኩ ነገር የሚጠቅመኝ ነገር ነው የነገርኩ። አንተ ገና ትናንት ከኦርቶዶክስ ቤት መጥተህ አየው ፈለጥ ቆረጥኩ አትበል ነው የተባልከው።
Aadaa Oromootuun beektu wangeela dhiisitii dhaabinarraa maqaa kunneen አቁም ከኔ ላይ።
ሰይፈ ሚካኤል።
ይኸው ወንድም አገኝ ሰይፈ ሚካኤል። ሰይፈ ሚካኤል።
Wangeela dhiisitii aadaa fi safuu Oromoon beektuti.
ሰይፈ ሚካኤል Dhaggeeffadhu ቆይ።
Callis.
Ani si jedhee tarii barikko ila Ani jibba sirraa qabaadhee miti bara.
Ati nu barsiista rakkoon hin jiru.
ይኸው ጸግሽ ያውራ፣ በቃ prophet ያውራ።
ምን ጸግሽ መንፈሳዊ አባት ነው ለአንተ?
የተከበረ የእግዚአብሔር ሰው። እንዴ!
ቆይ ተው prophet፣ ቆይ prophet ተው ጸግሽ።
አቁሙ፣ ከኔ ላይ አቁሙ ነው እኮ አሁን እኔ ታውቀዋለሁ።
በቃ ሰይፈ ሚካኤል ዝም በል አሁን። ይኸው ከጸግሽ ጋር ልናወራ ነው።
ሐሰተኝነትን
ሰይፈ ሚካኤል ዝም በል።
እናንተ ከኔ ሳይሆን ችግራችሁ prophet ሆነ
ጸግሽ ያውራ። ቆይ ሰይፈ ሚካኤል።
ለምን ቅድም በአንደበታችሁ እኮ ተነፈሰ።
ሰይፈ ሚካኤል በቃ Mute አድርገው፣ mute አድርገው። ቆይ እሺ mute አድርገውና ቆይ ከጸግሽ ጋር እናውራ። ያንተ አጋዥ አይደለ ጸግሽ?
የቅናት መንፈስ ያደረብህ አንተ የደብተራ የጠንቋይ ልጅ ነህ። እነግርሃለሁ እኔ።
አየው ስድቡ።
አየህ ቅድም አንደበትህ ወጣ ወጣ እኮ ቅድም።
ስድብ ጀመረ።
እንዴት ነው ማለት?
ጸግሽ።
አገልጋይ እኮ ነው።
አንተ እውነት ለመናገር አንተ አሁን
ጸግሽ።
ሰላም ይብዛላችሁ።
ድነሃል።
ሌቦች ብለህናል። ምን ስንሰርቅ አይተን ነው?
ስማኝ፣ አንተ የእግዚአብሔር ሰው ከሆንክ እንደዚህ ባታ አንድ ሰው ቤት ውስጥ ነው ያለው።
ከሆንክ አይደለም።
ስማኝ ስማኝ፣
ቆይ
ቆይ።
ተረጋጋና ስማ፣ ተረጋጋና ስማ። አንድ አገልጋይ ነህ፣ አገልጋይ ጨዋ ነው ያለው የሰው ቤት ነህ። ወንድማችን ሀብትሽ ይፈቅድልህ ብትናገር መልካም ነው። ሌላኛው ነገር ደግሞ ይሄ ሰው በትላንትናው ታሪክ ዛሬ እዚህ ቁጭ ብለህ ልትከሰው አይገባም። አንተ አገልጋይ እኮ ነህ። ገባ? አንተ ሰዎችን የምታቀና፣ አንተ ሰዎችን የምትመልስ፣ አንተ ለሰዎች ምሳሌ የምትሆን ሰው፣ የአገልጋይ ስም ተሸክመ ያለ ሰው ነህ። ለዛው
ቶቶ አገልጋይ አገልጋይ አትበል። አንተም የ prophet ስም
ስማኝ።
ቆይ ቆይ፣ አይ Prophet ተው፣ ቆይ፣ አይ ጨርስ፣ ሀሳቡን ጨርስ።
ስማኛ። ስማኝ።
Prophet ቆይ ሀሳቡን ጨርስ። Prophet ቀጥል፣ ሰማሃለሁ።
ስማኝ፣ መደማመጥ ይሻላል። ሰው ሲደማመጥ namni Yoo wal dhaga'e ኦሮምኛ ትሰማለህ?
እኮ ቀጥል።
ትሰማለህ? በኦሮምኛ ልናገር በአማርኛ?
Si dhaggeeffachaa jirra Si dhaggeeffachaa jirra, itti fufi.
Eeyyeen.
Kanuma dandeessu akka feetetti haasa'i.
Obboleessa kee kana Na dhaggeeffadhu. Obboleessa kee kana
እዚህ ጋር 90 ሰው አለ። በአማርኛ ብዙ ሰው የሚሰማ ስላለ።
በአማርኛ ላውራ ችግር የለውም። እኔ ሁለቱንም ቋንቋ እችላለሁ፣ ችግር የለብኝም።
እሺ።
ይኸው ይሄ ወንድምህ ትላንትና አጥፍቷል። ትላንትና ብዙ ነገር ውስጥ ገብቷል። ያጠፋበት ምክንያት ደግሞ ሚዲያ ላይ ሰምታችኋል ሁላችሁም ማለት ነው። ይሄ ሰው የኢየሱስ ፍቅር በልቡ አለ፣ የጌታ ፍቅር በልቡ አለ። አገልጋይ ነው እንዳንተው። ግን ቸግሮት ብዙ ነገር ውስጥ ገብቶ ሁሉ ነገር ላይ ሳይሳካለት already በቃ አበላሽተዋል። ገብቶሃል? ዛሬ ደግሞ ትላንትና ባበላሸው ታሪክ ቆይ አዳምጠኝ፣ አዳምጠኝ፣ ቆይ አንዴ ልጨርስ፣ አንዴ ልጨርስ፣
ጸጋዬ፣ ጸጋዬ ቆይ። ቆይ ጸጋዬ፣ ቆይ ጸጋዬ፣ ቆይ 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 ስማኛ።
ቆይ ዘርዬ አንዴ ስማ፣ ቆይ።
ትክክል ያልሆነ ነገር እያወራ ስለሆነ እኮ ነው። እሺ።
አንዴ ልጨርስና ችግር የለውም። እኔ አዳምጥሃለሁ ወንድሜ፣ አዳምጥሃለሁ። ገባ?
እኮ judgment ውስጥ እየገባ ስለሆነ እንጂ ጣልቃ የምገባ አልገባም እኔ።
ትላንትና ባለው ማንነት ትላንትና ባለው
ቶቶ አዘርሽ ትክክል እኮ ነው የተናገረ ያለው። አሪፍ ነው። ቸግሮታል እኮ አሪፍ ነው።
አዳምጠኛ ወንድሜ፣ ካልሆነ ልውረድ። ሀብትሽ እግዚአብሔር ይባርክ። ካልሆነ ልውረድ። ማዳምጡኝ ከሆነ ማለት ነው።
ቀጥል ቀጥል።
እውነቱን የማንነጋገር ከሆነ
Mute አደረግን እኮ ቀጥል። Mute አደረግንልህ እኮ ቀጥል።
አሳጥረው።
ጸጋዬ እንትን አታድርገው በቃ።
እኔ manage አደርጋለሁ። በቃ እኔ manage አደርጋለሁ።
ቆይ አትናገሩ። ቆይ ስሙ፣ ቆይ ቀጥል።
አጭር አድርግና Point form ብቻ ዋናውን ሀሳብህን ምታ።
እንደ አንድ አገልጋይ ሰው፣ እንደ አንድ ቤተክርስቲያን የሚመራ ሰው የወደቀን ሰው ወይ ደግሞ ነገሩ የተበላሸበትን ሰው እንደግፈዋለን፣ መንገድ እናሳየዋለን፣ እናበረታታዋለን ወይስ በገሃድ እንደዚህ ብዙዎች በሚሰሙ በዚህ ብዙ ሰው ነው የሚሰማን መቼም በገሃድ እንዲህ የስሙን እናጠፋለን። ምን ማለት ነው? አሁን ሰዎች ምንድን ነው የሚማሩት ከእናንተ? የሌላ እምነት ተከታይ ከእናንተ ከኛ ምንድን ነው የሚማረው? ከኔ ምንድን ነው የሚማረው? ከአንተ ምንድን ነው የሚማረው? ይሄ ሰው ጥፋት ካለበት በውስጥ ደውለ ስልኩ ምናልባት ሊኖራችሁ ይችላል። ደውላችሁ ብትመክሩት፣ ምክር ራሱ በውስጥ ብታደርጉ ያኔ ይሄ ሰው ይታነጽ ይሆናል፣ ይቆማል። እርግጠኛ ነኝ። አሁን ደግሞ እኔ ጌታ ምስክሬ አንድ እውነት ልንገራችሁ፣ ይሄ ሰው በቅርብ አውቀዋለሁ። በቃ ቀርቤ still ቅርብ ነኝ አሁን ለሱ እኔ ማለት ነው በጣም ቅርብ ነኝ። ጌታ ምስክሬ በጣም ተለውጦ በጣም ተቀይሮ እውነት ጌታ ምስክሬ ወንጌልን እየሰበከ ለእውነት እየቆመ ገባ ሰው ነውና ደግሞ የሆነ ነገር ሊያበላሽ ይችላል። ያንን ነገር ደግሞ በውስጥ ብትነግሩት፣ ደውላችሁ ብትመክሩትና ብታቆሙት መልካም አይደለም ወይ? እንደ አንድ አገልጋይ ሰው፣ እንደ አንድ እግዚአብሔር ሰው ገባ። ሀብትሽ ቅድም አንዳንድ ነገር ሲናገር በጣም ተመቸኝ። በቃ እያወራኝ ነበር። 6 ወር ሆኗል እንደዛ በቃ የሆነ ነገር ተረድቷል ይሄ ሰው ገባ። እንደ አንድ እግዚአብሔር ሰው የዚህን ሰው ጉዳይ የዚህን ሰው ችግር ስለተረዳ ነው ቀስ ብሎ እንደዛም እየተናገረ ያሉ ሀብትሽ። እና ወንድሞቼ ሆይ ይህን ሰው የምናቀናው ከሆነ የምንመልሰው ከሆነ በመመለሱ ከተደሰታችሁ በመመለሱ እግዚአብሔርን የምታመሰግኑ ከሆነ ይሄንን ሰው ቀስ ብላችሁ በውስጥ ያለውን ነገር ያጠፋውን ነገር መምከር ነው እንጂ እንዲህ ገሃድ መሰጣጣት ቆንጆ አይመስለኝም። እንደ አንድ አገልጋይ ማለት ነው። ገብቶሃል አባቴ?
እሺ ቆይ ጸግሽ የሰማኝ አሁን የመጀመሪያ ስትገባ comment ን አይቻለሁ። እናንተ ራሳችሁ ሌቦች ናችሁ የራሳችሁ ጉድ አልክ። እኔን ታውቀኛለህ personally? መልስልኝ direct።
ያው ከንግግር የተነሳ ነው እኔ ያልኩት። ገብቶሃል? ይህን ሰው ሌባ ነው፣ አጭበርባሪ ነው።
ቆይ ስማኝ፣
ስማኛ፣ አጭበርባሪ ነው ያልኩ ነበር።
እኔም
አዳምጠኝ፣ ስማኝ። ይኸውልህ እኔ ስጠይቅህ አንተ
አገልጋይ ዘሪሁንን እጠራጠረዋለሁ። የሌባ ንግግር ነው የሚናገረው። ልክ ነህ። እግዚአብሔር ሰው deep go deep ጸጋ go deep ልክ ነህ። አይተሃል። እኔ ራሴ
ሲቀጥል ይኸውልህ አዳምጥ። ይኸውልህ ሲቀጥል
ሰውን እኮ የምትረዳው ሰውን እኮ የምትገምተው በሚያወጣው ቃል እኮ ነው፣ በሚናገረው ንግግር እኮ።
አዳምጥ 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 ብለህ
ከምላሱ በሚወጣው ነገር እኮ ሰውን ትረዳለህ ወንድሜ።
እሺ እኔ በጣም ጥሩ። እሺ ጎበዝ፣ thank you። ስለዚህ ነብይ አይደለም አንተ ነብይ አይደለም። የመጀመሪያው ስማኝ፣ ከሰዎች
አንተ አይደለ የሾምከኝ፣ እሱን የእግዚአብሔር ሕዝብ ነው የሾመኝ።
አዳምጥ። እሺ አዳምጡኝ
እግዚአብሔር ነው የሾመኝ። እሱን ስለ እኔ ተው።
ጸጋ
እኮ በቃ የእግዚአብሔር ሕዝብ ነው የሾመኝ ብሏል።
አዳምጣ።
አንተ ስትናገር ዘርሽ ይኸውልህ ዘሪው mute አድርጎ ነበር
በቃ
እሺ ለምን አሰብ
የነበረው። አሁን እሱ ሲናገር ደግሞ
ዘሪሁን በቃ ተው፣ የእግዚአብሔር ሕዝብ ነው የሾመው እሱ።
የቀባኝ እግዚአብሔር ነው። እባክህ ምን
እሺ እግዚአብሔር ይቀባክ። እግዚአብሔር ይቀባክ አይደለ?
አሁን እኮ አጀንዳው የኔ አይመስለኝም።
አንተ ስታወራ አዳምጠኝ።
አጀንዳው የወንድማችን ነው አይደለ?
እሺ mute አንተ ስታወራ mute አድርጌ የሰማሁ
ያው አጀንዳው የወንድማችን ነው፣ የኔ አይደለም አጀንዳው።
Brother mute አድርግና አዳምጥ።
አውራ
ቅድም ሲያዳምጡ ምናምን ስትል ነበር አይደል? አንተም እንደሱ አዳምጥ። ይኸውልህ ስርዓት ተማር አንተ ራሱ። አንደኛ ነብይ አይደለህም አንተ ስላልከኝ ነብይነት ያወቅኩት ደግሞ ለምንድን ነው? ከተናገርከው ንግግር አንጻር ከአፌ አይተህ እኔ ከንግግሬ አይተህ ማለት ነው እግዚአብሔር ሰው አይደለህም አልከኝ። Thank you፣ ችግር የለውም እሱ እንድትለኝ አይደለም እኔ እዚህ ጋር የመጣሁት። አንተ እንኳን ነብይ የሚባል ታፔላ ለጥፈህ ማለት ነው ገምተህ ነው የምታድረው። ሲቀጥል ወንድማገኝ የተናገርነው ከዚህ በፊት ያደረጋቸው ነገሮች personal ሚዲያ ላይ ወጥቶ ይቅርታ እንዲጠይቅ እንጂ የተናገርነው እየከሰስ ነው እየወነጀል ነው አይደለም። የጠየኩት ጥያቄ ከሰማክ personal እኔን ሰድቦኛል። Personal ማለት ነው። ቤቱ ገብቼ አስወጥቶኝ ኦርቶዶክስ በነበረበት ጊዜ ተሳድቦ ፕሮቴስታንቶች እንደዚህ ናቸው እንደዛ ናቸው ምናምን ብሎ እኔም ብቻ ሳይሆን እኔ ያለሁበትን ድርጅት totally ተሳድቧል። ነቢይ ገቢ ጉተማ ጋር ሄዶ ነቢይ ገቢ ጉተማን እንጂ ይቅርታ የጠየቀው የወንጌል አማኙን ይቅርታ አይደለም የጠየቀው። መጀመሪያ ይቅርታ ጠይቃለሁ። ሁለተኛ እኔ የንስሐ ጊዜ ሰው ጊዜ አለው፣ ቤተክርስቲያን የምትሰጠው ጊዜ አለ። ንስሐ ገብቷል ወይ ይሄ ሰውዬ? ተመልሷል ወይ ይሄ ሰውዬ? ስለዚህ የንስሐ ፍሬ ምን አፍርቷል? በህይወቱ ምን አምጥቷል? አሁን እንኳን እያየ ነው ያለው እየገለጠ ያለው ተጠየቀ አለ። ለዚህ ጥያቄ መልስ መስጠት ሲኖርበት እናንተ ከሳሾች ናችሁ፣ እናንተ ገዳዮች ናችሁ ምናምን ብሎ እየተሳደበ አንተ ከስር መጥተህ የእሱ ተባባሪ ስለሆንክ ማለት ነው አንተም እንደሱ አይነት ስለሆንክ ሌቦች ናችሁ ብለህ መሳደብ ጀመርክ። አታቀኝም፣ አላቅህም። እኔ ዛሬን ያየሁህ ዛሬን ያየኸኝ። ከዛ በምን ገመትክ? ከንግግራችሁ አይቻልም። ንግግራችን ምንድን ነው የሚያስከፋ ነገር የተናገርነው? ለምንድን ነው ይቅርታ ጠይቀሃል ወይ? ለምንድን ነው የምትሳደበው? ንስሐ ገብተሃል ወይ? ቁጭ ብለህ መማር አለብህ።
ቤተክርስቲያን የምትሰጠው ቤተክርስቲያን ካለው ቢያንስ ቢያንስ ቤተክርስቲያን ለሰዎች የንስሐን ፍሬ እንዲያፈሩ 3 ወር 6 ወር ትሰጣለች ባደግንባቸው ቤተክርስቲያኖች ውስጥ። ስለዚህ ይሄ ሰውዬ የንስሐ ጊዜ አለው ወይ? ሲቀጥል የት ቤተክርስቲያን ነው አሁን personal ያለው? ስለዚህ ከዛ አንጻር ነው እየጠየቅን ያለው። በትክክል ሊመልስ ይገባል። አንተ ለእሱ ተደራቢ ሆነህ አብሮ personal ካለክ ገቢ ጉተማ church ከሆነ ገቢ ጉተማ ነው መሪው፣ ገቢ ጉተማ ነው እንትን የሚለው መንፈሳዊ አባት ሆኖ lead ሊያደርገው የሚችለው። ያየሁት ቪዲዮ ነቢይ ገቢ ጉተማ ሄዶ personal ከእሱ ጋር ስለተጋጨ support አድርጎት አጥፍቷል፣ ትናንትና ሰድቦኛል፣ እኔም ተናግሬው ነበር፣ ይቅርታ ብዬዋለሁ፣ እናንተም ይቅር በሉታል። ለጉባኤው ነው ያደረገው። ይሄ ሰው ወጥቶ የወንጌል አማኙን ወክሎ ተሳድቤያለሁ፣ ትናንትና አጥፍቻለሁ፣ ዛሬ ደግሞ መጥቶ ኦርቶዶክሶችን እየተሳደበ ከወንጌላዊ አማኞች ጋር ህብረት ለመፍጠር የሚያደርገው ድራማ ትክክል አይደለም። ለምን ቢባል አሁን እንኳን የሚያሳየው ነገር ያጠፋ ሰውዬ እኮ በወንጀል ሲያዝ፣ በህግ ሲያዝ የህግ ታራሚ ከሆነ ለተያዘበት ጊዜ እርማት ይወስዳል። ስለዚህ እኔ እያነሳው ያለሁት ይቅርታ መጠየቅ ነው ያለበት፣ ፍሬ ማፍራት አለበት፣ መንፈሳዊ ፍሬዎችን። አንተ መጥተህ እሱ በጤ ስለሆንክ ሰደብክን፣ ሌቦች ብለህ ሰደብክን፣ ምንም ሳታውቅ ማለት ነው።
ላውራ እኔ
አውራ okay።
ቆይ ቆይ፣ እኔ ነኝ የማወራው። ቆይ prophet፣ አንተ እኔ ነኝ የማወራው። ሀብትሽ እኔ አንተ ሀብትሽ ትልቅ ሰው ነህ። እኔ ወዳጄ እንዴ ምንድን ነው ከእኔ ስም ያለው አንተ? እኔ አሁን አንተ የወንጌል አማኞችን አንተ ራሱ አትወክልም እኮ፣ ራስን ወክላ አውራ። ዘሪው የምትባል አቶ ዘሪው የምትባለው ሰውዬ እንዴ 100 ጊዜ ነው እንደ ይቅርታ የምጠይቀው? ጠየቅኩኝ። ጌታ ተቀብሎኛል። ጌታ ተቀብሎኛል። እሱን ለሚሊሻ አሳይተ መንገድ እለፍበት። እኔ ግን መንግስተ ሰማያት የምገባበትን ኢየሱስን ይዣለሁ። ለኢየሱስን ፈጽሞ ልትቀበለኝ አትችልም። እንዴ የወንጌል አማኝ ሚዲያ ተጽዕኖ ይፈጥራል ብለህ ፈርተህ ነው?
ወይኔ ዛሬ እንዳልስቅ።
ምንድን ነው ፍራቻችሁ? ቆይ ነው church ገና ተክሎ አሁንም ያገለግላል ብለህ ፈርተህ ነው? እነዛ ጠንቋዮቹ ራሱ አልፈሩም። አንተን ምን አስፈራክ? ስለ እኔ ተመልሰሃል? አዎ። ንስሐ ጊዜ ወስዳል? አዎ። ከ6 ወር የበለጠ ምን ታውቃለህ ስለ እኔ? ዛሬ በሚዲያ እኔ ስለመጣው ነው ያለፍኩበትን መንገድ ስለ እኔ ታውቃለህ?
አውቅሃለሁ።
የት ታውቃለህ?
6 ወር አልሞላህም፣ አውቅሃለሁ። እኔ ከ3 ወር በፊት አንተ ቤት ገብቼ፣ ከ3 ወር በፊት፣ አትዋሽ።
የት ነው
ከ3 ወር በፊት አንተ ቤት ገብቼ ሰድበን ያስወጣኝ ከ3 ወር በፊት።
የት ነው ያለሁት? የት ነው ያለሁት? መንፈስ ይመታ አንተ ላይ ገዳይ ገዳይ መንፈስ
ቲክቶክ ላይ ወጥተህ ቲክቶክ ላይ ወጥተህ
ዝም በል፣ ዝም በል።
ያው አባቴ።
ትስቃለህ ትስቃለህ።
እባክህ Prophet ጸጋ ይሄን ሰውዬ ትንሽ አረጋጋው።
ውሸታም።
ሀብትሽ ሀብትሽ mute አድርጎ እስቲ ወይ።
ምንም አነጋገሩ ትክክል
አዎ እንደዛ ማውረዱ ትክክል አድርጋል። ሀብትሽዬ እኔም በዘሩን ባለ ነገር የሚጀምረው ይሄ ልጅ መመለሱ እኛ ደስተኛ ነን። እውነት እኮ ነው። አንድ ቤተክርስቲያን የምትተዳደርበት መተዳደሪያ ያላት ሰው እውነት ነው በሚኖርበት ሊደክም ይችላል። በድካሙ አሁን ቆይ ባለፈው ጆሲ ንስሐ ሲገባ ከየትኛውም አይነት ነገር አለ ከገሊላ አይደል የተባለው? በቃ ይሄ ወንድማችን እኔ አሁን በጣም ትልቁ ነገር ክፋት ኖሮኝ አይደለም፣ መጥቶ የደብተራ መንፈስ ይታየኛል አለ። ገና እኮ ገቢ ጋር ንስሐ ገባው እንዳለ ደብተራ አየው እንደዚህ አየው አለ። ያ ትክክል አይደለም። እግዚአብሔር ፊት ጊዜ ውሰድ።
ውረዱ ከስሜ ላይ እንዴ! ወደ እናንተ ቤት እኮ
ይኸውልህ ወንድማገኝ አንተ
ኧረ ሰውዬ
ወንድማገኝ በተራ በተራ ያውሩ እንጂ።
ሰውን እድል ሰጠን። ይኸውልህ ቆይ አንተ ሐሰተኛ ነብይ አሁን ተረጋጋ።
እኛ እየሰማነው አይደለ? እኛም ስናወራ ይስማናል።
Prophet ገቢን ልትመቱ ነው እናንተ ዘረኞች።
ሀናን እረፊ፣ Mute አታርጊኝ። ስርዓት ያዝ።
ይኸውልህ ወንድማገኝ አንዴ ላውራ። ወንድማገኝ ይቅርታ።
እንዴ ሀናን ደግሞ በጣም የምትገርም ሰው ነች። እኛ ይኸውልህ እኛ እዚህ ጋር የተሰበሰብነው ቅድም እሱ የተናገረው ነገር አለ። አሁን የዳነ ሰው እንደዚህ ነው ወይ የሚናገረው? ሲጀምር ንስሐ የገባ ሰው እንደዚህ ነው ወይ የሚናገረው? እንዴ ሰው ገብቶ እኮ እኛን በእግዚአብሔር ቃል እንትን በመጽሐፍ ቅዱስ ጥቅስ እኮ እንትን ብለህ መገሰጽ ትችላለህ እኮ። አሁን ስድብ ነው። የደብተራ መንፈስ ይዟችኋል፣ የሴጣን መንፈስ ይዟችኋል። አሰርኳችሁ ፈቷችሁ የምትለው አንተ ነህ እኮ ገና ከመምጣትህ እኮ። እንዴ አንተ እኮ ገና ደብተራው እኮ የጸለየልህ ደብተራ እኮ እዛ ስውሯ ማርያም ሄደህ እኮ እስካሁን አልለቀቀህም እኮ። ስለዚህ አሁን እሱን መጀመሪያ አስለቅቅና ከዛ በኋላ ወደ ነብይነትም ወይ ገና እንደ መምጣት ትክክለኛ የእግዚአብሔር ነብይ ብለህ እንደመለሰ ነብይ መለሰ እንኳን ይሻላል። በአጥር ላይ በጣራ ላይ የተንጠለጠለው እንዴ እሱ እንኳን
አስለቅቅለታ። አንተ ነብይ አይደለ እንዴ?
ቆይ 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 ቆይ
አስለቅቅለት። ከታየህ እንዳለቀቀ ከታየህ አስለቅቅለታ። እንዲህ እኮ እንደ ጦጣ ዝም ብለህ አደባባይ የምትስቀው የሆነ አያምርብህም እኮ።
ቆይ Prophet
እውነቴን ነው የምልህ ወንድሜ፣ ቁም ነገር ግልጹን ልንገርህ።
እባክህ ተረጋጋ። አንተን
ይኸው
ቆይ
ሰምተናል አይደለ? ቆይ ቅድም ዝም ብለን
ይኸው ይሄ የደብተራ መንፈስ ካለበት ካለቀቀው ነብይ ነህ ብለህ ታፔላ ጸልይለታ፣ አስለቅቅለት፣ ነፃ አውጣው።
ጸጋ ቆይ ጸጋ ጸጋ ቆይ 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 ጸጋ ትክክል ነው ነው የምትለው አንተ? ወንድማገኝ እየሄደበት ያለው ንግግሩ ትክክል ነው ነው የምትለው?
እስኪ ይህን ሰው ነፃ አውጣው።
እባክህ Prophet ጸጋ ተረጋጋ ወንድማችን። እኔ ልጨርስና ልክ አንተ እንደሰማው ከዛ በኋላ ሀሳቡ ላይ ሀሳብ መስጠት ትችላለህ። እኔ ላይ እና እኛ አሁን እያለ ያለ ነው ሰው አሁን ቅድም 6 ወር አለ። 6 ወር ንስሐ ሰዓት ነበር። የንስሐ ጊዜ 6 ወር ሆኖኛል አለ። እንዴ አሁን እኮ ማነው ስሙ እፎይ እኮ እንትን የተባለ ጊዜ እኔ እፎይ አይደለሁም ተዋህዶ ነኝ ብሎ እኮ live ገብቶ ትልቅ የግብዳ መስቀል አድርጎ አንገቱ ላይ እኮ live ላይ እኮ ሲሰበስብ የነበረ ሰው እኮ ነው። እንግዲህ አሁን 6 ወር ነኝ የሚለው ማለት ነው። ከምኔው 6 ወር ሞልቶት ነው ወይስ ምን አውቃለሁ ጳጉሜ ምናምን በየ5 ወር ነው በየ5 ቀን ነው የሚቆጥረው እሱን። እኛ እያልን ያለ ነው እንደ እግዚአብሔር ቃል ይናገር፣ እንደ እግዚአብሔር ቃል ይናገር። ይሄ ምንድነው ስሙ በቃ አካሄዱን ያሳምር። ይሄ ለቢዝነስ የሚካሄድ አካሄድና እውነት ለማገልገል ህዝብን ለማገልገል የሚካሄድ አካሄድ ያስታውቃል። እና ይሄ የቢዝነሱን አካሄድ መጀመሪያ ገታ ያድርገውና ከዛ በኋላ ይደርስበታል። እሱ ላይ ይደርሳል። ቀስ ብሎ ህዝቡን አጠብ አጠብ ማድረግ ይችላል። ሰውን ዘይትም ይሁን ቅቤም መቀባት ይችላል። ከዛ በኋላ ግን መጀመሪያ ትንሽ ሰዓት ይውሰድ፣ እንደው ሰው እንኳን እንዲያምነው ትንሽ ሰዓት ቢወስድ ለእሱም ለስራውም ጥሩ ነው ብዬ ነው። አመሰግናለሁ።
እሺ አሁን ወጣ ወጣ ወዳለው ሀሳብ እንግዳ ወርቅ ሀሳብ አለ እሱ።
ሀብትሽ አመሰግናለሁ። የተወሰነ ነገር ልበል በዚህ ዙሪያ ላይ። ሲጀመር መንፈሳዊ የሆነ ሰው የመንፈስ ቅዱስ ፍሬዎች ሊታዩ ይገባል። የመንፈስ ቅዱስ ፍሬዎች ከምንላቸው ነገሮች አንዱ ትዕግስት ነው። ወንድማገኝ ትዕግስት የለውም። ከመንፈስ ቅዱስ ፍሬዎች አንዱ ትዕግስት ነው። ትዕግስት የለውም። ሰው እኮ ሌባ ነህ ሊባል ይችላል። አጭበርባሪ ነህ ሊባል ይችላል። ማድመጥ አለበት። አጭበርባሪ አለመሆኑን በማስረጃ ማስረዳት አለበት። ወንድማገኝ ለማድመጥ ትዕግስት የለውም። ለመስማት ትዕግስት የለውም። ሰውን ለማውራት ለመስማት ትዕግስት የለውም። እንዴት አድርጎ ነው ሌሎችን ሊያስተምር የሚችለው? ራሱ ማያዳምጥ ሰው እንዴት አድርጎ ሌላውን እንዲደመጥለት ይፈልጋል? ማስተማር ማይችል ሰው እንዴት ሊማር ይችላል? ስለሆነም ትዕግስት ያስፈልገዋል። ሌባ ነህ ከተባለም ሌብነትን ሌባ አይደለሁም የሚለውን ነገር በማስረጃ ሌባ አይደለሁም በዚህ በዚህ ነገር ብሎ ማስተማር መቻል አለበት። እየሄደበት ያለው ነገር እውነት ለመናገር ምንም መንፈሳዊ የሚሸት ነገር የለውም። እንዴ ኢትዮጵያን በሙሉ እኮ ደብተራ አደረገው። ደብተራ ደብተራ እያለ ምንድን ነው ደብተራ? አልበላሽም ምንን ምን አመጣው ይባላል አይደል? ደብተራ ካልሆንክ እኮ ደብተራ ደብተራ አያስፈልግም። በቃ የምንማማረው ስለ እግዚአብሔር ቃል ነው። እየሄደበት ያለው መንገድ ስህተት ነው። ከዚህ መንገድ ተመለስ ነው፣ ወንድማዊ ምክር ነው። እኛ እኮ ማንንም ልንገል ልናጠፋ አይደለም፣ ግን ከሚሄድበት መጥፎ መንገድ እንዲመለስና ምናልባትም ይሄን ሰው ቢመለስ በንስሐ ቢመጣ ለሰውም ይተርፋል በሚል ነው እንጂ ከዛ ውጭ ሌላ ሀሳብ የለንም። ስለዚህ ትዕግስት ያስፈልጓል፣ ማድመጥ አለበት። እዚህ ሚዲያ ላይም አይደለም ሌላ ቦታ ላይ ብዙ ጊዜ አየዋለሁ። ምንም መታገስ አይችልም። ምን አላቅም ብቻ ይሄ ደብተራ ነው አፉ ላይ የደብተራ የእንትን በቃ ይሄ ነው ያለውና መታገስ መቻል አለበት የሚል ነው። ሀብትሽ አመሰግናለሁ። ወደ አንተ ልመልስ።
ወደ ወገኔ ወደ አንተ ልምጣ።
ሰላም ናችሁ ሀብትሽ?
ምን አለ ሀሳብ? እንዴት ነው ወገኔ? ሰላም ነህ?
ጌታ ይባረክ። ሁላችሁም ሰላም ይብዛላችሁ።
አለን እግዚአብሔር ይመስገን።
ማለት እኔ ሁላችሁንም ሰምቻለሁ። የተወሰነ ያው ደስ የሚል የሚያስተምር ሀሳብም አንስቷል። ብዙ የሚጨምረው ነገርም የለኝም፣ ግን የማምንበት ነገር እንደ አዲስ ኪዳን አገልጋይ ከኢየሱስ የምንማረው ነገር ኢየሱስ ያቺ ሴት ኃጢአተኛ ናትና በዚህ ኃጢአት የተያዘ ሰው ደግሞ ይወገር ብሎ ሲያመጡት ምን እንዳስተማረ ምን እንደተናገረ ሁላችንም እናውቃለን። እና እኔ ትንሽ በዚህ በ social media ላይ ትንሽ የሚደብረኝ ነገር አለ። እውነት ለመናገር አሁን ከዚህ ውስጥ ቢያንስ ቢያንስ እዚህ ላይ ያላችሁ ሰዎች ለዚህ ልጅ በውስጥ በኩል ደውላችኋል ወይ? በ message አድርጋችኋል ወይ? በአካል አግኝታችሁ መክራችኋል ወይ? ጸልያችሁለታል ወይ የሚለው ጥያቄ አለኝ። ሌላ ንስሐ የገባ ቀን ነበርኩ። ሙሉ ቪዲዮ ስላልተለቀቀ እንጂ አጋጣሚ እኔ ጉባኤ ላይ ነበርኩና ከሻሸመኔ አዲስ አበባ መጥቼ በመጀመሪያ እግዚአብሔርን ይቅርታ ጠየቀ። ከዛ ቀጥሎ ወንጌላንን የኢትዮጵያ ወንጌላውያን ቤተክርስቲያናትን ህዝቡን በሙሉ ተንበርክኮ ነው ይቅርታ ሲጠይቅ የነበረው። ሶስተኛ ደረጃ ደግሞ ነቢይ ገቢንም ጭምር ይቅርታ ጠየቀ። እንግዲህ የልቡን የሚያውቅ እግዚአብሔር ነው። እኛ መጽሐፍም ይላል ሰው ፊትን ያህል እግዚአብሔር ደግሞ ልብን ያህል ነው የሚለውና እንግዲህ በህዝብ ፊት ይቅርታ ጠይቋል። እግዚአብሔርን ይቅርታ ጠይቋል። ይቅርታ ፍሬውን ማፍራት አለማፍራት እሱና እግዚአብሔር ነው የሚታወቁት። እያንዳንዱ ሰው የራሱን የቻለው ድካም አለበት እና ይህንን ልጅ በሚዲያ እንደዚህ ከምንጨፈጭፍ ብትመክሩት ብትቀርቡት ምን አጥቷል? ምንድን ነው የጎደለው? እውቀትስ ጎሎታል ወይስ በኑሮ ችግር አለበት ብላችሁ እንደ ወንድም፣ እንደ ታናሽ ወንድም፣ እንደ ታላቅም ወንድም እንደው ብትመክሩትና እንደ እግዚአብሔር ሰዎች ብታቅፉት ጥሩ ነው። አሁን በቃ አንደኛው ከፍ ያደርጋል፣ አንደኛው ደግሞ ይቀጠቅጣል እና ሰዎች ሲወድቁ እንደዚህ አይነት ነገር ብዙም አይጠቅምም። መቅረብ ነው፣ በፍቅር መያዝ ነው። ስለዚህ ጓደኛ ማድረግ ነው። እና እኔ አሁን በዛን ቀን ነቢይ ገቢ ጋር የመጣ ጊዜ በጣም ረዥም ሰዓት ከንስሐ በኋላ ቢሮ አወራ፣ መከረው፣ የሚያስፈልገውን ነገር አብሮ ተነጋገረ። እግዚአብሔር እንደገና አምላክ ነው በርታ ብሎ ሲመክር ነበር እና ይህ ትልቅነት ነው። ኢየሱስ ጴጥሮስ ከካደ በኋላ ኢየሱስ መጥቶ እኮ እዛ ባህር ላይ ከተገለጠለት በኋላ ሶስት ጊዜ ጥያቄ ነው የጠየቀው እና ጴጥሮስ በጣም ተንቀጠቀጠ። በቃ የሚቀስፈው የሚቀጣው ነው የመሰለው። ኢየሱስ ግን ለሱ ያለመው ለሱ ያቀደውን እቅድ አልቀየረውም እና ስልጣን ነው የሰጠው። ስለዚህ በፍቅር ብንይዝ እነዚህ አይነት ሰው ነገሮች ማንም ሰው በራሱ ብርታት አይቆምም። የሚያቆመው እግዚአብሔር መንፈስ ነው። ስለዚህ ዛሬ የሚያገለግሉ አጋንንት የሚያስጮሁ ትንቢት የሚናገሩ ወንጌል ሰባኮች ምንም ዋስትና የላቸውም። ዋስትና የእግዚአብሔር ምሕረትና እግዚአብሔር ብቻ ነው። ስለዚህ የተደገፍነው በሰዎች ላይ አይደለም፣ በራሳችን ብቃት ላይ ሳይሆን ወንጌል ላይ ነው፣ እግዚአብሔር ምሕረት ላይ ነው እና በእንደዚህ አይነት ሁኔታ ሰዎች ከጌታ ቤት ሲወጡ ሲደክሙ ብንጸልይላቸው፣ ንስሐ ገብቶ ሲመጡ ደግሞ ባንወቅሳቸው፣ ቁስላቸውን ባንነካካ፣ በቃ ብንቀርብ፣ አይዞ ዛሬም እግዚአብሔር ካንተ ጋር ነው በርታ ብንለው እንደ መጽሐፍ ቅዱስ ይሄ ተገቢ ይመስለኛል። እኔ ጌዲዮን እኮ ፈርቷል እኮ ሸለቆ ውስጥ ነው ያለው፣ ተደብቆ ነው ያለው። ግን እግዚአብሔር ሲመጣ አንተ ብርቱ ኃያል ሰው ነው ያለው። አየህ፣ ደካማውን ብርቱ በሉት ነው የሚለው እግዚአብሔር ቃል። እና ከዚህ አንጻር አብዛኛ ሰው በጣም በጨለምተኝነት በቃ ዝም ብሎ ነቢያት ስለሚጠላ ብቻ ዝም ብሎ የሚሳደባል። ሁሉንም አጠቃላይ የሚሳደባል። ሀብትሽም ያው ቅድምም ብሏል የነቢያትን office አልቀበልም እያለ እየነካካኝ ነበር። እኔ ስገባ እኔ ያው ፓስተሮችን ወዳለሁ። እኔ እግዚአብሔር ባርኮ ሀብትሽ ግን እና በእንደዚህ አይነት ሁኔታ ብንረዳዳ፣ ይህን ልጅ ብንመክሮ፣ ጓደኛ ብናደርገው፣ እውነቴን ነው የምላችሁ። በጣም ጊዜውም አስቸጋሪ ጊዜ ውስጥ ነው ያለ ነው እና አብዛኛ ሰዎች ነቢያትን የሚቃወሙ እውነት ለመነጋገር ብዙ ነፍሳቶች በዚህ መካከል እየጠፋ ነው። እውነቱን ተናገር ካላችሁ ደግሞ ሁሉም የጥቅም ጉዳይ ነው የሚጮኸው። ይሄ ገንዘብ ጉዳይ ነው። በቃ ለምን ገንዘብ በቃ ይሄ ለጥቅም ነው እንጂ ለህዝቡ ራርቶ ለህዝቡ አዝኖ የሚጮው ሚዲያ ላይ ማንም አላየውም እኔ። ስለዚህ እናት church ም እንደገና ደግሞ ታላላቆችም ተናናሾችም ስትወስዶ ሁሉም የሆነ ለራሱ ጥቅም ነው፣ የጥቅም ጉዳይ ነው የሚያጣላው ጴንጤን፣ አብዛኛ ጴንጤ። እና እኛ ጋር ያለው ችግር በጣም ከፍተኛ ችግር ነው። ሌላ እምነት ቤት ስትሄድ አሁን ሌላ እምነት አማኖት ስታየው ማንም መንፈሳዊ አባቱን የሚሰድብ አታየው።
ወገኔ።
ቄሱ አጥፍቷል ብሎ የሚሳደብ የለም።
ወገኔ
ሼክ አጥፍቷል ብሎ የሚሳደብ የለም። የሚሰደብ ፓስተር የኛ ጋር፣ የሚሰደብ ነቢይ የኛ ጋር፣ የሚሰደብ ወንጌላዊ የኛ ጋር፣ ይሄ የሚሰደብ ይሄ ደግሞ ንስሐ የገባ የኛ ጋር ነው።
ወገኔ
እና ቆይ አንዴ ዘርዬ ሀሳቤን ጠቅልል አድርጎ ይህንን ልጅ ወደ ሀሳቤ ስመለስ ይህንን ልጅ ከምንወቅሰው፣ በእንደዚህ አይነት ደረጃ ምሁራኑን ከምንቀጠቅጠው እንደው አክፍነው ብንረዳው፣ ብንመክረው፣ ብንጸልይለት። በጣም እኔ የምወዳቸው ሰዎች አሉ። በህይወቴ ውስጥ ትልቅ አሻራ ጥሎ ያለፉት እንጀራ ያበሉኝ ሰዎች አይደሉም። ገባ ሲወድቅ መጥቶ የመከሩ ሰዎች ናቸው። ሳጠፋ ወደ እኔ የቀረቡ ሰዎች ናቸው። ወዳጆቼ ትልቅ ቦታ የሚሰጣቸው ለእነሱ ነው። እውነቴን ነው የምላችሁ። ስለዚህ ይህንን ልጅም በዛ ነገር ብንረዳው በጣም መልካም ነው ብዬ አስባለሁ። ጴጥሮስ ከተመለሰ በኋላ እኮ አንድ ሴት ፊት ኢየሱስን ክዶ 3000 ሰውን ወደ ጌታ አምጥቷል በአንድ ጊዜ በአንድ ስብከት። ስለዚህ ይሄንን ልጅም እኔ እንደገና ደግሞ አሁን ቅድም ብለሃል 6 ወር መቆየት አለበት። ይሄ የቤተክርስቲያን doctrine ነው።
ወገን ያሳጥረው።
ሰውየው ሰከንድ ውስጥ ንስሐ ገብቶ ሰከንድ ውስጥ
ኧረ
ሀብትሽ ቢያሳጥረው ወገኔ አሳጥረው፣ ብዙ ሰው ስላለ።
ንስሐ ገብቶ ረዥም አልተናገርኩም እኮ እንግዳ ወርቅ ተባረኩ። እኔ ጨርሻለሁ፣ ግን እንዲህ ብናደርግ መልካም ነው።
አይ ወገኔ ቆይ ወገኔ ይኸውልህ እኔ አሁን የተናገርካቸው ነገሮች ሁሉ 100% የምገዛቸው ሀሳቦችን ተናግረሃል።
ሀብትሽ ራሱ እንቅልፍ ወሰደው እኮ አልተናገርኩም።
ግን ይኸውልህ እኛ ያነሳ ነው አንተ ያነሳውን the same way ነው ያወራ ነው። ንስሐ ፍሬ ማፍራት አሁን 6 ወር 7 ወር ምናምን ነገር ሳይሆን የንስሐ ፍሬ በህይወቱ ላይ ሊታይ ይገባል። ለምሳሌ አንተ እዚህ ጋር ቁጭ ብለህ እየሰማክ ንስሐ ገብተሃል ወንድሞች ነው የጠየቅነው፣ እየከሰስን ነው እየፈረድንበት አይደለም። እዚህ ጋር ያለ ነው እያንዳንዳችን ወንድማችን ነው ቢመለስ ደስ ይለናል። ሲመለስ ግን እውነተኛ ፍሬ በላዩ ላይ ልናይ ይገባል። አሁን ቅድም አንድ ነገር አልክ። ነቢይ ገቢ ጉተማ ቢሮ አስገብቶት ረዥም ሰዓት መከረው፣ ረዥም ሰዓት ተናገረዋል። እዚህ ጋር የሚያደርጋቸውን ነገሮች እኛን እየሰደበን የሰራው ቪዲዮ ወጥቶት እኔ ትንቢት ሲናገር ነው ያየሁት። Sorry አሁን available ላንሆን እንችላለን። ገባህ? እሱ ያለበትን ሁኔታ ምናምን ነገር ላንሰማ እንችላለን። ሲቀጥል ደውላችሁ ጠይቃችሁታል ወይ መክራችሁታል ወይ ላልከው እኔ መለወጡን እንኳን በቅርብ ነው የሰማሁት። ዛሬ ነው እዚህ ጋር ያየሁት። ጠየቅኩት። ስጠይቀው ነው ስድብ የጀመረው። ገባ? የሚመልሳቸው መልሶች ስድብ ናቸው። አንተ እኮ በእርጋታ መንፈስ እያወራኝ ነው፣ respect አደርግሃለሁ። ቅድም ፕሮ የሚለጥፈው ማለት መጥቶ ግን ሌቦች ናችሁ፣ ከስር ገና በ comment ሌቦች ናችሁ። ምንም አይነት የእግዚአብሔር ጸጋ ያለበት የእግዚአብሔር መንፈስ ያለበት አይነት ሰው አይደለም comment ኡ። ከዛ መጥቶ መንፈስ የለባችሁ ማለት ነው። እሺ መንፈስ ያስገባብን ገባ። አንተ ግን ስታወራ የሚገዛ ሀሳብ ነው ያወራኸው። እዚህ ጋር መጥተህ የእግዚአብሔርን ቃል ጠቅሰህ ጌታ አልፈረደበትም ጴጥሮስ ላይ ጌታ አቅፎታል፣ መልሶታል። Okay እኛስ ገፋ ነው ወይ? ይሄን ወንድም ፍሬ አፍርተሃል ወይ? የንስሐ ፍሬ ማፍራት አለብህ። ወጥተህ ቪዲዮዎችን ከምትሰራ እንትን ሟርተኛው እንትን ብለህ ከምትሳደብ ሃይማኖትን ከሃይማኖት የሚከፋፈል ነገር ከምታደርግ የንስሐ ህይወት ይኑርክ። የንስሐ ፍሬ ማለት አሁን የሚያወራውን ነገር ነው እኮ የንስሐ ፍሬ ብዬ የማየው። አንተ የምታወራኝን ነገር ፍሬ ነው፣ የመንፈሳዊነት ፍሬ ነው እያወራኝ ያለው። ገባ? ስታወራኝ የመንፈሳዊ ሰው ፍሬ አለብህ። በቃ ደስ የሚል substance አለብህ። አንተ ስታወራ እሰማሃለሁ። እሱ ግን ሲያወራ ለሚጠይቁት ሁሉ ነኝ ብሎ ሲሳደብ ነበር፣ ቲፎዞ ነበር ሲፈልግ የነበረው። እኔ ወንድሙ ነኝ እኮ መጽሐፍ ቅዱስ እኮ ዝለፍ፣ ገስጽ፣ ምከር ይላል። ገባ? ያደረግኩት እንደ እግዚአብሔር ቃል ነው።
የወንዴ መንፈስ አግኝቷታል። የወንዴ ቅባት አግኝቷታል። አዎ ጥሩ ነው።
ቶሚ እስኪ በጣም ልግባ ብዙ ስላልከኝ ቶሚ አንተን ሀሳብ ልስማና ማነሳው በወንድማገኝ ጉዳይ ማነሳው እንትን አለ። ወንድማገኝ መቀጥቀጥ አለበት፣ መመታት አለበት፣ በደንብ መመታት አለበት። እኔ ብቻ ነው የመታሁት፣ የእኔ ብቻ አይበቃም ለሱ በደንብ ተጨማሪም በደንብ መመታት አለበት። ወንድማገኝ መበላሸት አለበት፣ ድጋሚ እንዳይመለስ ወደ ሰይፈ ሚካኤል እንዳይመለስ በደንብ መደብደብ መመታት አለበት። በሱ ጉዳይ ላይ እመጣበታለሁ። የአንተን ልስማና ቶሚ።
እሺ እንዴት አመሻችሁ? ለማንኛውም ሀብትሽ ዛሬ ሶስተኛ ጊዜ ነው አንተ ቤት ውስጥ ስሳተፍ። ባለፈው ነቢይ ገቢ ጉተማ አቤል አቡናን አሳሰረ በተባለ ጊዜ ኦርቶዶክሶች ለምን ተንጫጩ ምናምን በሚል ፕሮግራም ላይ ባዘጋጀው ላይ እዛ ላይም ተሳትፌ ነበር። በቀደም አጭር ሰዓት ገብቼ ነው የወጣሁት። ዛሬ ለሶስተኛ ጊዜ ነው የገባሁት። ሆኖም ግን አሁን እነ አገልጋይ ዘሪሁንንም እየሰማው የነበረ የሁሉንም ረጅም ሰዓት እያዳመጥኩ ነበር። አንዳንድ ገዢ ሀሳቦች አሉ። አሁን ከተነሱት ነገሮች ውስጥ ልጁ ሁለት ነገር ነው። አሁን እናንተም እየሰጣችሁት ያለው ሀሳብ አንደኛ ልጁን የሚያርቅም ሊሆን ይችላል። አንደኛ ደግሞ እሱም ደግሞ የመጣበት ወይም ደግሞ የሚመልሳቸው መልሶች ደግሞም ስሜታዊ ሊያደርጉ ይችላሉ።
ሆኖም ግን አንድ እኔ አሁን ሁላችሁም እዚህ ውስጥ ሳያችሁ አገልጋዮች ናችሁ፣ ሁላችሁንም ማለት ነው። እኔ ግን ተገልጋይ ነኝ፣ ምናልባት ክርስቲያን ነኝ። Profile ኤንም ገብታችሁ ማየት ትችላላችሁ። ለረጅም ጊዜ ክርስቲያን ነኝ። ሆኖም ግን ምንድን ነው አሁን ላይ እኛ ወዴት እየሄድን ነው? ክርስቲያኑ ምን እየሆነ ነው? ፕሮቴስታንት ሲባል አሁን ላይ ወዴት እየተካሄደ ነው? እዚህ ጋር እንኳን ገብተን አንዳችን አንዳችን የሚያንጽ ነገር ነው ወይ እየተነጋገርን ያለ ነው? ያኛው እሱ እንዲጠፋ ነው ወይስ ወደ እኛ እንዲመጣ ነው? ስለዚህ እኔ አሁን በጣም በብዙ social media ው ላይ ሄደን ስናይ እያየን ያለነው ነገር በጣም አስጊ የሆነ ነገሮችን እያየን ነው። እንደ ተማረ ሰው አይምሮ እንዳለው ሰው ግን ካሰብን ይሄ አሁን ሁላችሁም አገልጋይ ሆናችሁ እኔ አሁን church ሂድ ብትለኝ አሁን ላይ የቀረሁበት ቢያንስ ከ2 ዓመት በላይ church ቀርቻለሁ። ለምን ብትለኝ የሚመጣው ነገሮች ሁሉ ሁሌ ትንቢት ይመጣል፣ ሁሌ የሆነ ነገር ይሆንልሃል፣ ይሳካልሃል፣ እንደዚህ ነው። መጽሐፍ ቅዱስን ሊያስተምረኝ የሚችል ወይም ደግሞ እኔን ሊያጽናና የሚችል ነገር ትምህርት የሚሰጥ የለም በአሁን ሰዓት። ሁሉንም አገልጋይ የትናንትና አገልጋዮችን ደግሞ አያቸው። ትናንትና አገልጋዮች እነማን ነበሩ? እነ ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወትን ምናምን አያቸው። በዛን ጊዜ የነበረው አገልግሎት አሁን ወዴት ሄደ? ስለዚህ አሁን ሁሉም አገልጋይ የምትለው mic ይዞ በየቦታው በየቦታው ቅድም ዘሪ ሲናገር እየሰማሁት ነበረ። እያንዳንዱን ነገር እያዋዛ እያንዳንድ አስተማሪዎች አሉ፣ prophet ኦች አሉ። እነዚህን መለየት እኛ አሁን ይሳካላል ይሆንላል እያስመሰለ በሚኖርበት ዘመን አስመሳይ የገንዘብ ሰው ብቻ ነው የበዛው። አሁን የገንዘብ ሰዎች ብቻ። ስለዚህ አሁን ይሄን ልጅ ምናልባት መክሮ መመለስ ከተቻለ ይመለስ። የሚመለስ አይነት ከሆነ ይመለሳል አይመለስም፣ ይሄ ለእኔ ጥያቄ። ወገኔም ቢሆን አንዳንዴ አሁን ከወገንተኝነት ብንወጣ የምናደርገውን ነገር ምንድን ነው? ልጁን መክሮ የመመለስ ነገር ካለ መመለስ፣ የማይመለስ አይነት ከሆነ ደግሞ መተው ነው፣ አለማስገባት። እንደዚህ አይነት ነገር ላይ አሁን ብዙዎችን እያራቃችሁ እንደሆነ ግን እንዲገባችሁ በጣም ብዙዎች ይሄንን ፕሮግራም እየተከታተሉት ነው፣ record እያደረጉት ነው። ነገ መሳቂያና መሳለቂያ እየተኮነ ነው ያለው። ሀብትሽም ደግሞ አንድ ነገር እዚች ጋር comment አድርጌ እንደው ባጭሩ ልጨርስና ባለፈው ነቢ ገቢ ጉተማን ተደግፎ እዚህ ፕሮግራም ላይ የአንተ ቤት ላይ በጣም ብዙ ደጋፊ ነበረው። አሁን ደግሞ ተቃዋሚ ነው የመጣው። ሲታሰር በቃ እንኳን ታሰረ አጭበርብሯል፣ እንደዚህ ነው እንደዚህ ነው ነው የሚባለው። የዛን ቀን ግን ምንድነው comment ሲደ ኦርቶዶክሲያን ለአቤል አቡና ለምን ደገፉ፣ ነቢን ለምን ነቢ ገቢ ጉተማን ለምን ተቃወሙ በሚል ኡኡታ ነበረ። አንተ ቤት ውስጥ ነበርኩኝ ረጅም ሰዓት ከአንተ ተሳትፎ ነበረኝ። ሰውን ግን እኔ አሁን ልል የፈለግኩት ምንድን ነው፣ በእንደዚህ አይነት ክርክራችን ወቅት በእንደዚህ አይነት ክርክር ወቅት ብዙዎች የዚህን ክፍተት እያዩ ጴንጤዎች እንደዚህ ሆኑ፣ ፕሮቴስታንቶች እንደዚህ ሆኑ፣ እንደዚህ አይነት ክፍተት ተፈጥሯል የሚል ነገር ይዞ ስለሚካሄድ ይሄን ነገር ማስተካከያ ብታደርጉ፣ እነ ዘርሽም ደግሞ እንደዚህ አይነት ነገር ሲመጣ አስተማሪ የሆነውን ነገር መንቀፉን ትተን አስተማሪ የሆነውን ነገር ብቻ እየተናገርን ብናልፍ መልካም ነው ለማለት ነው። አመሰግናለሁ።
እሺ ኤልሳ ሰርጸ።
ሀብትሽ ሀብትሽ ይቅርታ።
አንዴ ቆይ፣ እህት ስለሆነች እሷን እስቲ እንትን እናድርጋትና ከታች comment ስትጽፍ ስለነበረ
የአሁኑ ልጅ ትንሽ የአሁኑ ልጅ አንድ ሁለት ጥያቄ ልጠይቀው ነበረ ሀብትሽ። የአሁኑ ልጅ አንደኛ ወገኔ ወገንተኝነት ምናምን አለ። ምን ማለት ፈልገው ነው? ሁለተኛ ደረጃ ደግሞ
Ijoollee Shaashamannee
ትልቁ ችግራችን እዚህ ቲክቶክ ላይ እኔ አልገባም ሀብትሽ፣ ይኸው በእውነት live አልገባም።
Ijoollee Kofalee
እንዳየኝ እኔ ነጭ ነጩ ነው ማውራ፣ ድብቅም አላቅም። እዚህ ቲክቶክ ላይ እኔ በጣም ያስጠላኝና ይሄ live ራሱ ማልገባው ገብቼ መላቅም ራሱ በእውነት ማልገባው ህዝብ የደገፈ የሆነ somebody የደገፈ ሰው እንደግፋለን። የሆነ somebody ደግሞ የሰደበው ሰው ትምህርቱንም ምክሩንም ሳንሰማ እንሰድባለን።
ቆይ ወጌ ወጌ ወገኔ
የራሳችን የሆነ አቋም ቢኖረን በጣም ደስ ይለኛል። እና ከዚህ አንጻር እስቲ መጀመሪያ ለምን ወገንተኝነት አለኝ፣ ከዛ ቀጥሎ ደግሞ ስለ ነቢ ገቢ እኔ ማውራት ፈልጋለሁ።
ወገኔ ወገኔ ቆይ ወገኔ ቆይ ይኸውልህ፣ ጸጋ ጸጋ እናንተ church ነው።
ወይ እ?
ጸጋ እናንተ church ነው።
ማ ጸጋ ማን ነው?
Prophet የሚል prophet ጸጋ።
አረ አላውቀውም። ዛሬ ነው አየሁ። በእውነት አላውቀውም።
አይ የገቢን profile አድርጎ ነው። እና እኔ ይኸውልህ ቅድም እንዳነሳሁልህ No፣ ቶሚም ቅድም ሲያነሳ ለምሳሌ እኔ የማይመቸኝ comfort የሚነሳኝ ነገሮች ተናግሮ ሊሆን ይችላል እኮ።
ያው ስለምወደው ነው።
ሀሳብን በሀሳብ ደረጃ ትገዛለህ። Debate ለማድረግ ምናምን ሳይሆን የገባ ነው እዚህ ጋር ለመማማር ስለሆነ orient ስትደረጉ comment ሲሰጥ አንዳንድ comment ኦችን ከ audience
ለመማማር አይደለም እኮ ወቅቶኝ እኮ ነው ወጣ ወገንተኝነት አለኝ እኮ። ስሜ ወገኔ ስለሆነ ነው ጠይቅልኝ።
አንዴ ወግዬ ስማኝ። ወግዬ ቆይ ስማኝ፣ ተው leave it በቃ። ይኸውልህ እኔ አሁን ስማኝ፣ ይኸውልህ አንዳንድ ነገሮችን ማለት ነው comment ስትደረግ ከ audience ለምሳሌ አሁን ሲነገረኝ ሰው ሲያወራ እዚህ ጋር የሚሰማን ሰው 75 ሰው አለ። ከወንድማገኝ ውጭ 75 ሰው ይሰማናል። እነዚህ 75 ሰዎች ሲሰሙ እንደ አገልጋይነታችን አገልጋይ ስለሆን ከኛ መታነጽ መቻል አለባቸው። እኔ ለምሳሌ ሀብትሽ እዚህ ጋር ከሀብትሽ ጋር ብዙ ቀን ተከራክሬ ሀብትሽ የወንጌል አማኞችን ሊያስነቅፉ የሚችሉ ነገሮችን መጥቶ እዚህ ጋር ትክክል አይደሉም ብሎ defend ሲያደርግ አንዳንድ ነገሮችን አልፎ የሚሄዳቸው ነገሮች አሉ። ለምሳሌ ነብይ አልቀበል ምናምን ሲል እኔ እከራከራለሁ። ግን እሱ ያለበት የራሱ reason ይኖረዋል። አንዳንዱ ሰው የማትቀበለው የማይዋጥልህ እንደ reason ትተህ የምታልፋቸው ነገሮች አሉ። ወንድሜ ደግሞ ያነሳው እኔ እንደውም ለእሱ ጥያቄ የሆነብኝ ምንድን ነው፣ ከ church 2 ዓመት ከቀረ ከሆነ ቶሚ 2 ዓመት ከ church ቀርተክ ሲቀጥል ደግሞ እነ ሙሉ ወንጌሎችን support አድርገህ እነ ሙሉ ወንጌል ነበሩ ድሮ ምናምን ብለህ እኔ ቢያንስ ቢያንስ ሙሉ ወንጌል ሂድ ነው የምልህ ወንድሜ። ከ church መቅረት የለብህም። ከ church ቀረ ማለት ከአካል ጋር ያለህ ህብረት አቁመሃል ማለት ነው። ስለዚህ የሆኑ አሁን የመጡ ቸርቾች ደስ ላይሉ ይችላል፣ ላይመቹ ይችላል። እነሱን ተዋቸውና ሙሉ ወንጌል፣ መሰረተ ክርስቶስ በፊት የምታውቃቸው ቸርቾች ሂድ። በክርስቶስ አካል ውስጥ መጣበቅና ህብረት ማድረግ፣ ከወንድሞች ጋር ህብረት ማድረግ። እዚህ ጋርም ህብረት እያደረግን እኮ ነው። ዛሬን ያየሁህ እኔ ህብረት እናደርጋለን እንዳማኝ። ቅድም ግን ያነሳሁት ነገም ከነገ ወዲያ የማላጥፈው ጉዳይ እኔ ወንድማችን እንዲለወጥ ለእኔ ትልቅ ደስታ ነው። ወደ ጌታ ቤት ቢመለስ፣ የጌታን ቃል ቢማር፣ ቁጭ ብሎ ቢማር፣ ቢስተካከል ትክክለኛ ነገር ነው። ነገም ከነገ ወዲያም ግን ወጥቼ እዚህ ጋር ባየው የምናገረው ነገር የማላልፈው ነገር ስህተቱን እያየው ሚዲያ ላይ ወጥቶ ንስሐ የገባበት ጊዜ ሳይታወቅ ንስሐ መግባቱን ሳናቅ ወጥቶ ተገለጠልኝ አየው እያለ እየተናገረ ያላቸው ነገሮች አሉ። እነዚህ ነገሮች የወንጌል አማኙን የሚያሰድቡ፣ ክርስቶስን የሚያስነቅፉ፣ የክርስቶስን ትምህርት የሚያስነቅፉ ነገሮች ናቸው። ገባክ? አሁን እንኳን እዚህ ጋር መጥቶ እኛ orient ስናደርገው ይሄንን orientation የኛን orientation ከመቀበል ይልቅ እናንተ እንትን አለባችሁ፣ የደብተራ መንፈስ አለባችሁ ምናምን ብሎ ነው የሚሰድብ። እኔ ምንም ስድብ አልተሳደብኩኝም እስካሁን ድረስ። ለምን ሰደብከኝ ነው የመጀመሪያ የጠየኩት ጥያቄ። ሁለተኛ ነገር ንስሐ ገብተሃል ወይ ነው የጠየኩት ጥያቄ። አዎ ንስሐ ገብቻለሁ። ቅድም ወገን ያለኝ ነገር አለ። ለምሳሌ ነቢይ ገቢ ጉተማ ጋር የእግዚአብሔር ሕዝብ ይቅርታ ጠይቋል። እግዚአብሔርም የበደለውን እግዚአብሔርን ይቅርታ ጠይቋል። እኔ ነቢይ ገቢ ጉተማን ይቅርታ ሲጠይቅ ነው ያየሁት ቪዲዮ። እግዚአብሔርን በድያለሁ፣ ነቢይ ይህንን የእግዚአብሔርን ሰው ሰድቤዋለሁ ምናምን ብሎ ይቅርታ ሲጠይቅ ነው ያየሁት። ስለዚህ እግዚአብሔርን ከጠየቀ ከእግዚአብሔር ጋር ያለው ህብረት በአንድ አደባባይ ላይ የሚሆን ጉዳይ ሳይሆን ከእግዚአብሔር ጋር በግሉ በቤቱ የሚጨርሰው ጉዳይ ነው። ከእግዚአብሔር ጋር ያለው ሰው ግን እንደ ወንጌል አማኝ የፕሮቴስታንቱን ወክሎ ፕሮቴስታንት ማለት ብሎ የተሳደበው ስድብ አለ። አንድ ሚዲያ ላይ ገቢ ጉተማ ሚዲያ ላይ አለ፣ የራሱ እንትን አለ። ቪዲዮ ሰርቶ post ማድረግ ይችላል ባጭሩ ማለት ነው። እኔ ያየሁት ተገለጠልኝ እንትን አይቻለሁ መንፈስ አይቻለሁ እንትን እንትን ምናምን ከውጭ የመጣ ምናምን ብሎ ማለት ነው። ጴንጤ ውስጥ ሊገባ የሚፈልግበት መንገድ ነገም ቢሆን ከነገ ወዲያም ትክክል አለ። ይሄ ኦርቶዶክሶች ጋር የሄደበትን መንገድ በዛው በዛው mood ወደ ፕሮቴስታንቱ መመለስ የመጣበት mood እንጂ ትክክለኛ ንስሐ አይደለም። አጥፍተሃል ንስሐ ግባ ቢለኝ offend አያደርገኝም። በምን ጉዳይ ነው ንስሐ የምገባው? በዚህ በዚህ ጉዳይ ብሎ ጉዳዩን ከነገረኝ ካጠፋሁኝ በደል ከሆነ ንስሐ እገባበታለሁ። በደል ካልሆነ ግን የእግዚአብሔር ቃል ስለማይል ንስሐ አልገባበትም። Prophet የምትባለው ሰውዬ ጸጋ፣ መጀመሪያ ይኸውልህ አንተ ስለ እግዚአብሔር ቃል ቁጭ ብለህ ተማር። ሰው ከመሳደብ በፊት አንተ ነቢይ ከሆንክ የእግዚአብሔርን ቃል ቁጭ ብለህ ተማር። ሰው አትሳደብ። የሚያንጽ ንግግር ጻፍ ከታች ሆነህ። ስለዚህ እኔ የተናገርኩት ወንድማገኝ ንስሐ እንዲገባ እንዲመለስ እንጂ ለጌታ እንደሚጠቅም ለራሱ እንደሚጠቅም ለሀገር እንደሚጠቅም ሰው እንዲሆን እንጂ የተናገርኩት እሱን offend ለማድረግ የሆነ ጌታ ቤት ለምን መጣ ምናምን ብሎ መቃወም አይደለም። እኔ እኮ በዓለም ያለውን ሰውዬ ወደ ጌታ እንዲመጣ እኮ ኢየሱስ ጌታ ነው ብዬ ወጥቼ አደባባይ ወንጌል እሰብካለሁ። ኢየሱስ ይወዳል ብዬ ምስራቹን እናገራለሁ። አይደለም ጌታ ቤት የነበረ ትናንትና ከጌታ ቤት ወደኋላ ተመለሰ የምንለው ሰው አይደለም እኮ። በዓለም ያለን እግዚአብሔር የለም የሚል አምላክ የለም የሚልን ሰውዬ፣ አምላክን የሚሳደበው ሰውዬ አምላክ ይወዳል፣ እግዚአብሔር ለአንተ ሞቶልሃል፣ ልጁን ክርስቶስን በመስቀል ላይ ሰቅሎልሃል ብዬ የምስራቹን የምናገር ሰው ነኝ። የሚመታኝን ጌታ ይባርክ ብዬ የሚሄድ ሰው ነኝ እኮ። የሚሰድበኝን ጌታ ይወዳል ብዬ የሚሄድ ሰው ነኝ። ግን ወንድም ነኝ ካለ ደግሞ ወንድሜን ፊት ለፊት በገሰጸው ኃጢአት አለ። እሱ ስላለ እዚህ ጋር ቁጭ ስላለ ስላገኘሁት ነው ይሄን ነገር የተናገርኩት። ስለዚህ እሱ ግን የሚመልሰው መልስ የንስሐ ፍሬ ያፈራ ሰው ወይም ደግሞ ንስሐ የገባ ሰው ምላሽ አለ እየመለሰ ያለው በዛ ልክ ነው የተናገርኩት። ቅድም ደግሞ ነቢይ ወገኔ የተናገርከው ነገር አለ። በውስጥ ብታወሩት ይሄ ልጅ እንደዚህ ብትሉ ምናምን ነገር እኔ አግኝቼው አላውቅም። ዛሬ ነው ያየሁት።
ልታወራው እንኳን እዚህ ጋር እንኳን ቁጭ ብዬ face to face ስላየሁት ነው ያወራሁት። አንተን እኮ face to face አይቻለሁ። እዚህ ጋር በቪዲዮ እያየሁ ነው፣ ወይም ደግሞ በቲክቶክ እያየሁ እዚህ ጋር ስትመጣ ስነግርህ ልሰማኝ ይገባል። አንተ ስትነግረኝ ልሰማ ይገባል። ተደማምጠን ነው ማውራት ያለብን። አንተ አውርተህ ስትጨርስ ተራ ጠብቄ ቆይ አንዴ ወንድሜ ብዬ አወራሁህ። እንደዚህ አይነት politeness የት አለው እሱ ሲጀመር? ስለዚህ ይሄ ክርስቲያናዊነት አይደለም። ተመለስ ብሎ መናገር ደግሞ ክርስቲያናዊነት ነው ለእኔ። እሱን offend ሊያደርገው ይችላል፣ ሊያስከፋው ይችላል ምናምን ነገር ካስከፋው ትክክል አይደለም። በቃ ከተከፋ ራሱ ትክክል አይደለም። እሱ ለምንድን ነው የሚከፋው? እኔ ወንድሙ ነኝ እኮ ተመለስ ያልኩት። እኔን እንደ ወንድም ካልተቀበለኝ የቱ ጋር ነው ታዲያ የተመለሰው? እኔ በክርስቶስ አካል ላይ አለ። እኔ ተመልሷል ብዬ የምቀበለው ፍሬ አፍርታል ወይ ነው እንጂ አልተመለስክም አይደለም እያልኩት ያለሁት። ትክክለኛ መመለስ ተመለስ ነው።
እኔም እስኪ አንድ አጭር ነገር ተናግሬ ልውጣ። አመሰግናለሁ ሀብትሽ። እውነት ለመናገር ሀብትሽ ያው እንዴት እንደምትመቸኝ ታውቃለህ። ሐሰተኛን ሐሰተኛ፣ እውነተኛ እውነተኛ በማለት ነው የማውቅህ። ስለዚህ እንደዚህ በእኛ ስም እየመጡ የሚያጭበረብሩ የድሃን ገንዘብ ሊያጥቡ ዝግጅት ላይ ያሉ ሰዎችን በእንደዚህ ነገር እያጋለጥክ ወደዛ ወደ ጉድጓዳቸው መልሰን መክተት ነው እና ምንም ህዝቡ አንድ እንግዲህ የኢትዮጵያ እናት ቂጣ ጋግራ ሸጣ፣ እንጀራ ጋግራ ሸጣ፣ ቅጠል ወይ እንጨት ለቅማ ሸጣ የምታገኘውን ገንዘብ ነው መታ ለአንተ የምትሰጠው እና ይሄ ነገር ደግሞ መቆም አለበት፣ መቆም አለበት። እንደዚህ ወይ ወንጌል ትሰብካለህ ወይ ተጠራርገህ ወደዛ ወደ ጉድጓድ ትገባለህ። ስለዚህ እንደዚ አይነት ነገር የሚያደርጉ ሰዎችን በእንደዚህ አይነት መልክ እንትን ማለት አለብን እንጂ የማሽሞንሞን ወንጌል እየጠቀሱ እንደዚህ ይቅርታ እንበላቸው ምናምን የሚባል ነገር ይሄ ከወንጌል ጋር እኮ ምንም የሚገናኝ ነገር እኮ የለውም እኮ። ሐሰተኛን ሐሰተኛ ማለት ወንጌል ራሱ ወንጌል ነው። ሐሰተኛ ነቢያትን ክርስቶስ በወንጌሉ ተናግሯል። በስሜ ይመጣሉ ተአምራትን እንኳን እስኪያደርጉ የተመረጡትን እንኳን እስኪያስቱ ይላል። እነዚህ ሰዎች ደግሞ አጋልጠህ ካልተቃወምክ ምኑን ወንጌል ሰራ? ስለዚህ ይሄን ነገር ነው ማለት ያለብን። Prophet ጸጋ የምትባል ሰውዬ ገቢ ገቢ አትበል። ገቢን እዚህ ውስጥ ለማስገባት የምትሯሯጠው ነገር ምንም አይሳካልህ። እኛ እያወራን ያለነው ስለ ወንድማገኝ ነው። ገቢ ራሱ ሌላ ስራ ያለው ሰው ነው። እሱም የሚመጣበት ቀን ካለ እመጣበታለን እንጂ አሁን እያወራን ያለነው ስለ ወንድማገኝ ነው እና ዝም ብለህ ሰውን የሆነ ሊጎሪ ውስጥ ለመክተት የምታደርገውን ነገር እዛው ፖለቲካ ቤት፣ እዚህ ፖለቲካ አይደለም ፖለቲኮች የሚሰሩበት ቤት ሄደህ እንትን በል። ሀብትሽዬ አመሰግናለሁ። ሶስዬ በጣም አመሰግናለሁ ለአስተያየትሽ። ቻው።
ሀብትሽ ለእኔ እድሉን ብትሰጠኝና አንዴ ባወራ እኔ እወጣለሁ። ዘሪሁን አንተ ባነሳው ጉዳይ ላይ እኔ ስለዚህ ጉዳይ ገና አንድ ነገር ሳይወራ ወንድማችን ወንድማገኝ ንስሐ ልክ እንደገባ እንደተናገረ መጥቶ በሁለተኛ ቀን ይህን ነገር ሳይ ይኸው Prophet ወገኔ በዚህ አሁን በህይወት ያለ ነው፣ እዚህ ሚዲያ ላይ ያለ Prophet ይሄ ነገር እንዴት ነው ወዴት ነው ብዬ ደውዬለታለሁ ለ Prophet ወገኔ። አይ እኔም አላወቅኩም፣ በእርግጥ መቆየት ነበረበት፣ ይሄ ትክክል አይደለም ብሎኛል Prophet ወገኔ። እና personally እኔ በወንድማገኝ በመመለሱ ተቃውሞ የለኝም፣ በጣም ደስተኛ ነኝ። ግን እንደ አንድ ወንጌል አማኝ እግዚአብሔር ፊትና በእግዚአብሔር ሕዝብ ፊት ጊዜ መውሰድ የለበትም። ንግግሩ ራሱ እኮ እስቲ ንግግሩን አሁን ወንድማ ጽበል ምናምን ነገር ይላል እና ለምን እንደዚህ ሆነ ብዬ ነው ያወራ ነው እንጂ personally ተቃውሞ ኖሮኝ አይደለም። ይኸው Prophet ወገኔ ይናገር። እኔ ደውዬ ገና እኔ እንደተናገርኩ በሁለተኛ ቀን ብዙ ሰዎች ቪዲዮ ሰርቶ መጡ። እንደተናገርኩ ገና እንዳየው እንደተናገርኩ ለምንድን ነው ገቢ ይሄን ነገር ያልነገረው? ለምን ነው Prophet ይሄን ነገር ያልነገረው? ይሄ ልጅ ሚዲያ ላይ ለምን ሮጦ ወጣ? ለምን ትንሽ ጊዜ አልወሰድም? ጠንቆላ መንፈስ መታለው፣ ደብተራ መንፈስ መታለው ማለቱ ተገቢ ነው ወይ ብዬ ስጠይቀው አይ ተገቢ አይደለም፣ እኔም አልተቀበልኩም ብሎኛል። እና አሁንም personally እኔ ጥላቻ የለኝም። አሁንም እንወደዋለን። አሁንም ይረጋጋ። በ personally ማለት ነው። በውስጥ ለምን አልነገራችሁም ብሎ Prophet ወገኔ ሲናገር ነበረ። በውስጥ እኔ ጽፌለታለሁ personally። አሁንም እኔ የጻፍኩለትን comment ራሱ አይቶ Prophet ወገኔ ነግሮኛል። Ammallee suuta jedhi muddamaa jirta ብዬ ጻፍኩለት እኔ ለወንድም አገኝ። አዎ እኔ ራሴ አይቻለሁ አንተ የጻፍክለት ብሎኛል።
አሁንም በ personally ሀብትሽ አስገባውና እንወደዋለን። ወንድማገኝን ይረጋጋ። ንግግሩ ነገ እሱ ራሱ አገልግሎት ራሱ እኮ የሆነ አንተ ለማገልገል ራሱ እኮ ህዝብ አንተን መቀበል አለብኝ። አሁን ዘሪሁን ሲናገር እስቲ የሆነ ነገር ውስጥ ላይ እኮ የምትቀበለው ነገር አለ። አየህ። ስለዚህ በ personally በክፉ እንዳትወስድ። አሁንም ወንድማገኝ ጌታ ይወድሃል፣ እኛም እንወድሃለን። ጣልተን አይደለም ነው የምለው። እኔ በዚሁ ባበቃ ጥሩ ነው።
እሺ ኤልሳ ለአንቺ ልስጥሽ እድል እና
ሰላም ለእናንተ ይሁን።
ሰላም ነሽ?
የእግዚአብሔር አገልጋዮች፣ ያው ረጅም ሰዓት እየሰማሁ ነበረ። በአጋጣሚ ሳልፍ ነው የሰማሁት። ግን ብዙ ጊዜ ሀብትሽ ያንተንም ፕሮግራም አንዳንድ ነገሮች ላይ ያለውና ዛሬ ግን ትንሽ ስለተሰማኝ የበኩሌን እንደ ጌታ ልጅነት ማለት ነው መስጠት የምፈልገው ትንሽ ሀሳብ አለ በንግግር ላይ። እኛ ያው ሁላችንም እዚህ ላይ ያላችሁ በአጠቃላይ አገልጋዮች ናችሁ። ከንግግራችሁም ከብዙ ነገር ይገባኛል። በግል ብዙዎቹን ባላቅ አንዳንዶቹን በተለያየ መልኩ ላቅ እችላለሁኝ እና እንደ እግዚአብሔር ቃል ነው ያው ተግሳጽም ቢሆን ምክርም ቢሆን ለማቅናት ለማነጽ እንጂ ለመጣል ሊሆን አይገባም ማለት ነው። ምክንያቱም በዚህ ዘመን በጣም ከባድ ችግር ባለበት ዘመን ይሄ የአንድ ሰው ችግር፣ የአንድ ሰው ጥፋት፣ የአንድ አገልጋይ ስህተት ሳይሆን እንደ አብያተ ክርስቲያን ብዙ ችግር ያለበት በዚህ ዘመን ላይ በሚዲያ ወጥቶ ትንሽ መወቃቀሱ ላንነሳ ሊጥለን ይችላል። እኔ እንደሰማሁት ምክንያቱም እዚህ ሚዲያ ላይ በጣም ብዙ ሰዎች በአጋጣሚ ዛሬ ጥቂት ሊሆን ይችላል፣ ብዙ ሰዎች ግን ሊገቡ ይችላሉ፣ ብዙ ሰዎች ሊያዩ ይችላሉ እና የሚሰሙት ነገር ወደ ጌታ የሚያመጣ ሳይሆን በጌታ ቤት ያሉትን ወጣቶችን ልጆችን የምናጣበት እንዳይሆን አንዳንድ ነገራችን በጥንቃቄ ቢሆን፣ ስድድብ እዚህ ቦታ ላይ አያስፈልግም። የማንም ክፉ ቃል አያስፈልግም። ስህተት ካለ ስህተትን ማረም ነው። ግን ከሚዲያው ይልቅ እንዲህ አይነት ነገሮች ጉድለቶቻችን ላይ ችግሮቻችን ላይ ስንነጋገር በውስጥ ቢሆን እንደ ሌሎች ወንድሞች የእነሱን ሀሳብ እጋራለሁ እና እንዲህ ቢሆን የተሻለ ይሆናል። ብዙ የምናቀነው የምናስመልጠው ነገር ይኖራል። ግን አንድን ጥፋተኛ ነው ብለን እንኳን የምንወቅሰውን ሰው ብዙ በተናገርነው ቁጥር ምናልባት ልናጣው እንችላለን። ነገር ዛሬ ሌሊት ምን እንደሚፈጠር የአንዳንዳችን ምን እንደምንሆን በዚህ ማታ ላይ ምን ሊሆን እንደሚችል አናውቅም ከእግዚአብሔር ውጭ እና እኛ ጌታን የምንጠብቅ ሰዎች ስለሆንን ሁላችንም የምንጠብቅ ነን። ብርቶች አይደለንም፣ ደካሞች ነን። እያንዳንዳችን ጋር የተለያየ ምሰሶ ሊኖር ይችላል እና እኛም ስንናገር ሌሎችን ስንወቅስም ለመመለስ ስንናገርም እኛም ጋር ችግር እንዳለ እያሰብን ብናወራ ብንተሳሰብ ለማቅናት ቢሆን እንዳጠቃላይ እኔ ሁሉ ነገር ለማቅናት ቢሆን ጥሩ ነው። ምክንያቱም ሚዲያው ላይ ስማችን ጥሩ አይደለም። እኔ አሁን ቲክቶክ ላይ ብዙ መስማት እራሱ አልፈልግም። ዛሬ እንዴት እዚህ ጋር ቁጭ እንዳልኩ ባላውቅም አላቅም፣ እግዚአብሔር ነው አዋቂው። ግን መስማት ራሱ የማልፈልግበት ሁኔታ አለ። መንፈሳዊ ሚዲያ ላይ እንኳን ብዙ ችግሮች አሉ። ይሄ አንድን ሰው የምንወግርበት ነገር አይደለም እና እንደ አጠቃላይ ራሳችንን ማየት አለብን። ራሳችንን መፈተሽ አለብን። መጸለይ አለብን። ከሁሉ በላይ ከዚህ ከረጅም ንግግርና ወቀሳ ስድድብ ይልቅ ስለ አንድ ሰው በእግዚአብሔር ፊት ብንጸልይ እግዚአብሔር መልስ ይሰጣል። እግዚአብሔር ሰውን ይመልሳል። እንደ ሀገር ነው መጸለይ ያለበት፣ ለነቢያት ነው መጸለይ ያለበት፣ ለባለራዮች፣ ለእግዚአብሔር ሰዎች፣ ለእኛ ለአገልጋዮች ሁሉ ጸሎት ያስፈልገናል፣ ምክር ያስፈልገናል። ግን ሁሉ እንደ እግዚአብሔር ቃል ሲሆን ያንጻልና እባካችሁ የእግዚአብሔር ሰዎች ንግግራችን ሁሉ በጸጋ እንደተቀመመ ቢሆን፣ በጨው እንደተቀመመ በጸጋ ቢሆን፣ የሚሰራ የሚቆርጥ ሳይሆን የሚሰራ ቢሆን ቃላችን ጥሩ ነው ብዬ አስባለሁኝ። ሁላችሁንም እየሰማው ስለነበር ተራ በተራ ስትገቡ ወንድማችንን ለመጣል ባይሆን እሱም ደግሞ ከስህተቶቹ አሁን እንኳን ባላቅም የምሰማው ነገር አሁን ቢሆንም ግን አሁን እዚህ ጋር እንኳን ስለተፈጠረው ስህተት እዚሁ ጋር ነው አርመን ማለፍ ያለብን። ይቅር ተባብለን መሄድ አለብን። ምክንያቱም እንዳልኳችሁ ነው፣ ነገ የኛ አይደለም፣ በኋላ የኛ አይደለም፣ አሁን ነው የኛ ሰዓቱ። ስለዚህ ሁላችን በንስሐ መንፈስ ብንመለስ ጥሩ ነው። እግዚአብሔር እኛ ጋር የሚያየው ምን እንደሆነ አናውቅምና ሰዎች ላይ ፈራጆች ባንሆን ደስ ይለኛል። ይሄን ለመስጠት ነው። እግዚአብሔር ይባርካችሁ። ቀጣይም ሀብትሽ እንደዚህ አይነት ሚዲያዎች ላይ እባክህ እኔ እንደው ካየኋቸው ተደጋጋሚ ነገሮች በቃ ከትናንትናው ነገሮቻችን ያተረፍናቸውን እያሰብን ምንድን ነው ፍሬ አለው አይደለ? የምናደርጋቸው ነገሮች ሁሉ ፍሬ ሊኖረው ስለሚገባ ፍሬው ምንድን ነው እየሆነ ያለው ሚዲያው ላይ እየተገለጠ ያለው እንቅስቃሴ ፍሬው ምንድን ነው? ስንቶችን አትርፈንበታል ወይስ ስንቶች ሞተዋል፣ ስንቶች ተመልሰውበታል የሚለው ነገር ደግሞ ለአንተ መተው ፈልጋለሁ እና መጸለይ ይሻላል። እግዚአብሔር ይባርካችሁ።
እሺ፣ ለማጠቃለል ያክል አንዳንድ ጊዜ ችግሩ ምንድን ነው? እኔ የማይበት እይታ፣ እኔ የምወስንበት የመወሰን ልክ ከእናንተ ጋር ተመሳሳይ መሆን አይጠበቅበትም። አንዳንድ ጊዜ ለምን እኛ በምናየው ልክ ወይም እኛ በምንወስነው ልክ ደረጃ ነገሮች ለምን አይወሰኑ? እኔ አሁን ወንድማገኝ እንዳልኩት እንደኔ የቀጠቀጠው ሰው የለም። እንደኔ የቀጠቀጠው ሰው የለም። ወንድማገኝ ነው፣ ግን ተመልሷል። የኔ እንደዛ ነው። የኔ ምት እንደዛ ነው። ይመታል እና ከዛ እንትን ነው፣ ስብራትን በደንብ የሚጠግን አስጩኮ አስጩሆ። ያው ጆሲን አላያችሁም እንዴ? ቀጥቅጬ ቀጥቅጬ ባይታወቅም ግን ለጊዜው እንትን ብሏል አይደለ? ሄዶ እዛ እኔ እርግጠኛ አሁን በጆሲ አሁን ተመልሷ ምናምን የሚባለው ነገር ያው እንትን ነው፣ በፍሬ ስለሆነ ለምን ተደጋጋሚ ጊዜ ስህተቶች ሰርተው ተደጋጋሚ ጊዜ እንዲህ ያለ ነገር አድርገው ልማድ ሆኖባቸው ያልተመለሱ ያልተለወጡ ሰዎችን ስላየን በግድ ተመልሻለሁና ተቀበለኝ ማለት አይችሉም። እነዛ ሰዎች እኛን ማሳመን የሚችሉት በፍሬ ነው። አሁን በተለይ የፍሬ ወቅት ነው። በቃ የፍሬ ወቅት ነው። ተመልሻለሁ፣ ጌታ ተናግሮኛል፣ ተገልጦልኛል፣ ታርሜያለሁ ምናምን አይሰራም። አሁን በዚህ ማንም ማንንም ማታለል አይችልም። በቃ ፍሬ ነው የምንፈልገው። አዎ ሰው ትላንት አጥፍቶ ሊሆን ይችላል፣ ደካማ ነገር ታይቶበት ሊሆን ይችላል፣ ጉድለት ታይቶበት ሊሆን ይችላል። እኛ ፈራጅ አይደለንም። እሱን ግን ፍሬ እንፈልጋለን። እኔ በተለይ አብትሽ ቦረና ፍሬ እፈልጋለሁ። ይሄ ቲክቶክ ላይ ማአት ቅዠታም አጭበርባሪ ጴንጤ ያየሁበት ስለሆነ ማለት ነው። ማአት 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 ሸንጋይ ግብዝ ጴንጤ ያየሁበት ስለሆነ ፍሬ እፈልጋለሁ። ስለዚህ ወንድማገኝን እኔ ዘሪሁን ቢመታው ልክ ነው። ቅጥቅጥ ቢያደርገው ይገባዋል፣ ይገባዋል። አብዲ ቢቀጠቅጠው ይገባዋል። ልክ ናቸው። እኔ የራሴን ቅጥቀጣ ቀጥቅጬዋለሁ። ወንድማገኝ ቀጥቅጬዋለሁ። የራሴን ቅጥቀጣ በደንብ አድርጌ ነው የቀጠቀጥኩት። ምክንያቱም በአደባባይ ነው ያዋረደን፣ በአደባባይ ነው ያሰደበን፣ በአደባባይ ነው አንገት ያስደፋን። ያ እውነቴን እኮ ነው የምላችሁ። እኔ አንድ MKC Theology College ስማር አንድ በጣም ወደው አስተማሪ አለ። የሄርሜኔቲክስም የሆሚሌቲክስም how to preach the Bible, how to interpret the Bible ያስተማረኝ በጣም ጎበዝ መምህር አለና አንዳንድ ተማሪዎችን ምን አረጋቸዋለሁ ይላል፣ ተስፋ አስቆርጣቸዋለሁ፣ discourage ነው ማድረጋቸው ይላል። ይሄ የእሱ የመምህርነቱ ቃላቶችን የሚጠቀምበት መንገድ ነው። ስለዚህ ይሄ ሰነፍ ተማሪ፣ ይሄ ከሰው እንትን የሚኮርጅ ተማሪ ምናምንን ተስፋ ነው ማስቆርጠው ይላል። ወይ ከናካቴው ትምህርቱን ጥሎ ይሄዳል፣ ወይ ደግሞ ስርዓት ይዞ እንደገና አጥንቶ ለፍቶ ወደ mood ኡ ወደ system ኡ ይገባል። ስለዚህ ወንድማገኝ እንደዚህ ነው የሚያስፈልገው። በነገራችን ላይ ቅጥቀጣ ምት ያስፈልገዋል። ምት የሚያስፈልጋቸው ሰዎች አሉ። እኔ አሁን ለነ አቤል አቡና የሚባሉ፣ እነ ሶፍኒያስ የሚባሉ፣ ጆሲ የሚባሉ፣ እዩ ጩፋ ምናምን፣ እኔም እዛ ውስጥ ነው ያለሁት። እኔም ምት ያስፈልገኛል ማለት ነው። ምት ያስፈልገኛል። ስርመጠመጥ ከተገኘው፣ የእግዚአብሔርን ቃል መነገጃ ሳደርገው ከተገኘው፣ እዚህ ጋር ጻድቅ ጻድቅ እየተጫወትኩ ዞር ብዬ ደግሞ ምልከሰከስ ሆኜ ከተገኘው ምት ያስፈልገኛል። ምንም ርኅራኄ የሚባል ነገር አያስፈልግም። በቃ ደረጃችን ስለሆነ ማለት ነው። ያ ወይ እንመለሳለን፣ ጌታ ወይ ተዋረድኩ ተዋረድኩ ብለን ወይ እንመለሳለን ወይ ደግሞ እንቀጥላለን በዛው ማለት ነው። ይለይልናል። ስለዚህ ወንድማገኝ ምት ያስፈልገዋል። ምንም ኤልሳ እዚህ ጋር እንትን የለም። እኔ page ውስጥ ይሄ እንዲህ ይሄ የሚቅለሰለስ ይሄ ያበጠ ነገር ላይ ዝም ብሎ ይሄ ቅባት ብቻ ቀብቶ ፕላስተር ምናምን ፋሻ አሽጎ እንደዛ አይነት ክሊኒክ አይደለም የኔ ክሊኒክ። የኔ ክሊኒክ ውስጥ ቀዶ ጥገና አለ። የኔ ክሊኒክ ውስጥ ፊዚዮቴራፒ አለ። ይሄ ወጌሻ ምናምን በቃ ስብራትን ለመጠገን የሚጮክበት እንትን ነው የኔ እንትን። ስለዚህ ወንድማገኝ ካጠፋው ጥፋት፣ ከሰራቸው ስህተቶች፣ ካደረገው ነገር አንጻር ለእኔ አሁን ወንድማገኝን እኔ ወጥቶልኛል ብዮ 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 ስለወጣልኝ አሁን እያበረታታሁት ነው። ጎዳና ላይ ወጥቶ ወንጌል ሲሰብክ ሻራ ባራ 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 ምናምን ሲል ምናምን አሁን እያበረታታሁት ነው። ምክንያቱም ደብድቤው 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 እኔ አሁን ወጥቶልኛል። የፈለገ ብሎ እኔን አይቀየመኝም። አሁን እሱ የፈለገ እንዲህ ዘቅዝቄ እንትን ላዩ ላይ በዶቢ ብገርፈው ወንድማገኝ አሁን እኔን አይቀየምም። ለምን? በጣም ዋጋ ከፍዬለታለሁ። በጣም ነው ዋጋ የከፈልኩለት። ማንም ሳያቅ፣ ማንም ሳያቅ ስልክ እኔ ስልክ እሱ ጋር አለ፣ የእሱ ስልክ እኔ ጋር አለ። እና ያሳዝነኛል። ወደ family ው ገብቻለሁ፣ ወደ ግል ህይወቱ ገብቻለሁ። በጣም ብዙ ክፍተቶች አሉበት፣ ጉድለቶች አሉበት። የሆነ የሚያሳዝን ነገር ነው። የኑሮ ችግሩ ምናምን በጣም ብዙ በቃ ልረዳው እኔ ሀብትሽ ምንም ማድረግ ስለማልችል ጸጋ እንጂ ገንዘብ ስለሌለኝ ልረዳው ስላልቻልኩ እንጂ መኪና ቢኖረኝ ኖሮ ጎበዝ ሹፌር ነው። መኪና እንካ ንዳ ብዬ መኪና ሰጠው ነበር፣ ቀጥረው ነበር እኔ ጋር ልጆች ልጅም ስላለው ማለት ነው፣ ልጅም ስላለው። እና ሌሎቹ ግን ያንን step ስላላለፉና ስላልማያውቁት ዘሪሁን ቢመቱት ልክ ነው። ምክንያቱም በአደባባይ ነዋን ሁላችንንም ጠቅልሎ ነው ያስመታን፣ ያሰደበን፣ ያዋረደን፣ መሳቂያ መሳለቂያ ያደረገን እውነት ነው። ከዚህ ቀን ጀምሮ ግን ለወንድማገኝ ያላቸው አመለካከት ይስተካከላል ብዬ አስባለሁ። ምንድነው የሚስተካከለው? ይሄ ልጅ እንትን የለውም፣ እንደምታውቀው ዘሪሁን church የለውም፣ የራሱ license ነው ያለው። ልክ እንዳንተ የራሱ license ነው ያለው። የራሱ license ነው ያለው። የት ሄዶ ንስሐ ይገባል? ግን እንዳልከው አንድ ነገር እኔ ምስማማለሁ። አድርጎ ቪዲዮ ሰርቶ ከሆነ አላውቅም። እንደ አጠቃላይ እንደ ፕሮቴስታንት፣ እንደ አጠቃላይ እንደ ወንጌል አማኝ ግን ይቅርታ መጠየቅ አለበት። ቪዲዮ ሰርቶ closure መስራት አለበት። ይሄ እኔ ምናልባት እኔ ውስጥ ለውስጥ ብዙ ስለመጣው ከእሱ ጋር ያንን ትኩረት አድርጌ ስላልተከታተልኩት ሊሆን ይችላል። ካላደረገ ግን ማድረግ አለበት፣ ማድረግ አለበት። Sorry ማለት አለበት። ቪዲዮ closure ሰርቶ መልቀቅ አለበት። ምክንያቱም ዛሬም ላይ ምናልባት ስጋት አለ። አሁን እነ ዘሪሁን ጋር ሌሎቹ እና አብዲ ጋርም ስጋት አለ። ነገስ ቢመለስ፣ ነገ ደግሞ እንደገና ሁለት ሶስቴ እኮ ሄዶ የመጡ ሰዎች አሉ። አሁን ያቺ ውባል የምትባል ልጅ ሄደች ወደ ኦርቶዶክስ፣ እዛ የማንቂያ ደወል እነ ምህረተአብ ጋር ሄደች። ከዛ ሄደች እና እኛን አሰደበች፣ ማለት ነገር አወራች እና እንደገና ደግሞ ተመልሳ መጣች። ከዛ እነ አቤል አቡና ጋር እነ ኤርሚያስ ጋር ገባችና እኔ እዛ ሄድኩበት መንፈስ ቅዱስ የሌለበት ጭንቀቱ ቅብርጥሶ ምንትስ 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 አለችና ትንሽ ቆየችና እንደገና ተመልሳ ደግሞ ወደ ኦርቶዶክስ ሄደች። ስለዚህ ምንም ዋስትና የለውም። ይሄ ልጅ ሄደ መጣ፣ ነገስ ተመልሶ ወደ ኦርቶዶክስ ቢሄድስ ምንም ዋስትና እኮ የለም። ስለዚህ ዋስትና ሊያሰጥ የሚችል አንደኛ እሱ ከወሰነ አልመለስም ዳግም ወደዛ ካለ ወጥቶ ይቅርታ መጠየቅ ነው ያለበት። ወጥቶ ቪዲዮ ሰርቶ መልቀቅ ነው ያለበት። እና በዚህ ጉዳይ ላይ እሺ የምትናገረው ነገር ካለ ናግባና የመጨረሻ ለአንተ ይህን እድል ልስጥህና እንጨርሳለን።
ከእኛ ጋር ይቅርታ ተጠያይቆ የመጨረሻ እኛ ለሱ ክፉ አይደለንም፣ መልካም ልብ ነው ለሱ ያለን።
እሱ ከመናገሩ በፊት አጠቃሎ እንዲናገር
በትክክል ይኸው ዘርዬ ከእኛ ጋር እኛ አሁን በ personally እኔ ወደዋለሁ። እኔ በእውነት ማለት ነው በ personally ከእኛ ጋርም አሁን ነው እዚሁ መጨረስ ነው ያለበት።
ታገስ።
Mute አስደረግልኝ።
ቀጥል አብዲ።
በቃ እግዚአብሔር ይባርካቸው። ማለት ወደ እናንተ ህይወት ወደ እናንተ ቤት ተመልሼ ቢሆን ኖሮ ዛሬውኑ ወደ ሲኦል እንደጣላችሁኝ ፈርዳችሁብኝ አይቻለሁ። እኔ ግን የተመለስኩት ወደ ኢየሱስ ቤት ነው።
ወንድም አገኝ personal የፈረደበት ሰው የለም።
አንዴ ቆይ፣ አንዴ አትሽ ይቅርታ፣ ዘርሽ ይቅርታ።
አንደኛ አይደለም።
ወንድማገኝ ያስገባው ቆይ ወንድማገኝ ያስገባው
ወንድማገኝ ወንድማገኝ
እሱን ልናገር ነው፣ እሱን ልናገር ነው።
አንድ ወንድማገኝ
በቃ ስለዚህ ወደ እናንተ አይደለም የተመለስኩት፣ ወደ እናንተ አይደለም የመጣሁት ምናምን የሚለውን እንትን
ወንድማገኝ
እንትን ተወውና
አይ ቆይ
ወንድማገኝ
እኔ ወዬ
የምናደርገውን ነገር ሁሉ ለእግዚአብሔር ክብር ነው ማድረግ አለብን። እዚህ ጋር 60 ሰውና 70 ሰው አትየው። አንድ ሰው ቁጭ ብሎ የሚሰማን አዲስ ክርስቲያን አለ። ንግግርን አሳምር። አውቃለሁ አንዳንድ ጊዜ ኃይለ ቃላት የሚናገሩ ሰዎች ክፉ ነው ይመስሉት፣ ውስጣቸው ቅን ሊሆን ይችላል። ንግግር ሊሆን ይችላል፣ ግን አስተካክለህ ተናገር። አንተ በቅንነት ትሁት ሆነ ድምፅህን ረጋ ባለ በፍቅር አውራ። ቀጥል።
ወገኔ ቆይ waan siin galle jira. Jarri kun jara jechuun akka ta'e beektaa የእነ አቤል አቡና ደጋፊዎች ናቸው።
ይኸውልህ አየህ አየህ
ውረድ በቃ።
ይበላቸው። እኔ በውስጥ
ሂድ በቃ ሂድ፣ እነ እንትና ጋር ሂድ፣ እነ ሶፎንያስ ጋር ሂድ፣ ሂድ ሶፎንያስ ጋር።
ሀብትሼ እኔ ኤልሲም ለተናገረችው ነገር እሱ መረዳት ያለበት ነገር እኔ አብዲም ስለተናገረ በማንም ሰው ላይ judge የማድረግ authority ም የለኝም፣ አድርጌም አላውቅም፣ ነገም አላደርግም። አንተ በምታወራበት tone ከማንም ሰው ጋር አውርቼ አላውቅም። ሀብትሽ፣ አንተ ስታወራ አንተን ሞግቼ ከአንተን ተናግሬ አውቃለሁኝ። የምትናገርበትን tone እኔ ያልኩት personal ያደረጋቸው ነገሮች ዛሬም ነገም አሁን ደግሜ የምነግርሽ ኤልሲም ሌሎቹ ብቻ ሀናንም እንድታውቂ የምፈልገው ያጠፋ ሰው ንስሐ መግባት አለበት። ይሄ የወንጌል አማኝ አቋምም የመጽሐፍ ቅዱስም የወንጌልም አቋም ነው። ይሄ እግዚአብሔር ቃል እሱን ስለሚናገር የወንጌሉ አቋም ይሄ ስለሆነ ሰው ያጠፋ ሰው ይቅርታ ይጠይቃል፣ ንስሐ ይገባል። ይሄን አያድርግ በአደባባይ ለምን ተናገራችሁት ከሆነ ደጋግሜ ደጋግሜ ነገም ከነገ ወዲያ የምናገር ኃጢአትም በደልም አይደለም። ሰው ንስሐ እንዲገባ፣ ሰው ከጥፋቱ እንዲመለስ መናገር፣ ይልቁኑ ማመቻመች፣ ሰውየውን በማስታመም በሚመስል መንገድ መናገር ነው ስህተቱ። እኔ እየፈረድኩበት አይደለም ያወራሁት። ለምንድን ነው ያደረግከው? ንስሐ ገብተሃል ወይ ብሎ መጠየቅ ኃጢአት አይደለም። ስለዚህ ቅድም የጠየቅኩትም ደግሞ ሀብትሽን አስገባኝ ያለው ይቅርታ እንዲጠይቅ ሀብትሽ ሲናገር በእሱ ላይ የምሰጠው አስተያየት አለኝ አለ። ስለዚህ እሱ ይቅርታ ብሎ እኛን ራሱ ይቅርታ ብሎ ነው ሀሳቡ መጀመሪያ ያለበት። ከአቤል አቡና ጋር personal ግንኙነት የለኝምም፣ ከገቢ ጋር personal ጥላቻ የለኝም። እዚህ ጋር ቲክቶክ ላይ ከማውቃቸው ሰዎች ከማናቸውም ጋር personal ጥላቻ የለብኝም። ሀብትሽ ተናግሮኛ ቀን ተናግሬው አውቃለሁ። ሀብትሽን personal ጥላቻ ከማንም ጋር ፈጥሬም ልፈጥርም አልፈልግም። ብትችሉ ከሰው ጋር ሁሉ በሰላም ነው ስለሚል ከሰው ጋር በተቻለ መጠን በሰላም ለመኖር ማሰብ፣ ግን እውነትን ደግሞ መናገር፣ ሚዲያ ላይ ወጥቶ እውነትን መናገር እናንተ በምታስቡበት መንገድ፣ እናንተ የተማራችሁበት የተረዳችሁበት መንገድ አለ። የራሳችሁ ትሆናላችሁ፣ የራሳችሁ አመለካከት አላችሁ። እኔ ያልኩት ንስሐ ገብታል። የወንጌል አማኙን ሰደበ። ዛሬ ደግሞ መጥቶ ኦርቶዶክስን እየሰደበ ነው። ነገ ደግሞ የሆነ ቦታ ሲቀይር ሌላውን ሰው የማይሰድብበት ምንም አይነት ምክንያት የለውም። ስለዚህ መታረም አለበት። እንደዚህ አይነት ነገሮች፣ እንደዚህ አይነት አካሄዶች መታረም አለባቸው። ይሄን ነገር አርም ብሎ እንደ ወንድም መናገር መምከር ክፋት አይደለም። ማንም ሰው ቢሰማኝ፣ እኔ ቅድም ስትናገሩ የነበራችሁ ሰዎች አላችሁ። የእናንተ እይታ የእናንተ አሰማም እናንተ ጋር ነው የሚቀረው። እኔ ግን እያወራሁት ያለሁት፣ ደጋግሜ እየተናገርኩ ያለሁት ስህተቶችን አርም፣ አስተካከል፣ ንስሐ ገብተሃል ወይ፣ ይቅርታ ጠይቀሃል ወይ ይህን ነገር ስታደርግ። ሲቀጥል ሚዲያ ላይ ወጥቶ ነብይ ነኝ የሚል ስሙ ላይ ለጥፏል ዛሬ። እኔ ቅድም ስናገር ለምሳሌ ወንድሜ ወገኔ 6 ወር የምትለው ቤተክርስቲያን ናት። ቤተክርስቲያን ካለች እኮ ከክርስቶስ በታች ያለችው የክርስቶስ አካል የሆነችው ቤተክርስቲያን authority አላት። ቤተክርስቲያን መጋቢዎች ካሉ፣ መሪዎች ካሉ authority አላቸው። ለምሳሌ አንተ ያለህበት church አለ። መጋቢ ዲሲፕሊን ቢያደርግህ፣ ሳታጠፋ ዲሲፕሊን ቢያደርግህ ለዛ ዲሲፕሊን መገዛት መቻል አለብህ። ጳውሎስ እኮ ጢሞቴዎስን ምከር፣ ዝለፍ፣ ገስጽ ብሎ ያስቀመጠ authority ስላለው እኮ ነው። ሽማግሌዎችን አትገስጽ ብሎ ሲናገር authority ስላለው እኮ ነው። ጢሞቴዎስ ባልቴቶችን እንደዚህ አድርግ፣ መበለቶችን እንደዚህ አድርግ ብሎ መስፈርት ሲያስቀምጥ፣ ዲያቆናትን ስትሾም እንደዚህ አድርግ፣ ኤጲስቆጶስ አድርገህ ስትሾም እንደዚህ አድርግ ብሎ የሰጠው authority እኮ authority ስላለው። ስለዚህ authority ባለው አገልጋይ ስር፣ አባት ስር submit ማድረግ መቻል አለበት። እኔ ቅድም የተናገርኩት፣ ቅድም ለምሳሌ ሀብትሽ የመለሰልኝ ይመልሳል። ይሄ ሰው የራሱን ከ visionary ይሁን ከምን ይሁን license ወስዶ፣ ከ council ኡ license ወስዶ በራሱ license ነበር ሲንቀሳቀስ የነበረው። Okay፣ ገቢ ጋር ሄዶ ንስሐ ከገባ፣ ነቢ ገቢ ጋር ሄዶ ንስሐ ከገባ፣ ይቅርታ ከጠየቀ already መንፈሳዊ አባት አድርጎታል ማን ያንን ሰው። ስለዚህ ቅድም አብዲ ሲናገር የነበረው ነገር ነበር። አንተም በዛ ቦታ ካልክ፣ በዛ ቦታ ነበርኩ ካልክ፣ ቁጭ አድርጎት ረዥም ሰዓት አውርቶታል ካልከን authority መውሰድ አለበት ነቢይ ገቢ ጉተማ። ይሄ ሰው ለሚሄድበት መንገድ እንደ አባት ሊገስጸው፣ አቅጣጫ ሊያሳዩ ይገባል። ይሄ ሰው ከክርስቶስ አካል እንዲርቅ አይደለም እየተናገርን ያለ ነው። More of fruitful የሚሆንበትን፣ ነገ ለቤተ ክርስቲያንም ለሀገር የሚጠቅምበትን ነገር እንጂ እያወራን ያለ ነው ከእግዚአብሔር አካል ላይ ተነጥሎ እንዲጠፋ አይደለም እያወራን ያለ ነው። ስለዚህ አካሉ ላይ ሊጠቅም በሚችልበት መንገድ፣ ጠቃሚ ሊሆን በሚችልበት መንገድ መጀመሪያ መለወጡን ፍሬ ማፍራት አለበት። አሁን እንኳን እየተናገረ ያለው የተለወጠ አይነት ሰው አይደለም። ፖለቲካ ነው የሚያወራው። Jarattiin waa qabdi, waa'ee jarattiin beektu ምናምን ነገር። እኔ አንተ የምታወራው ኦሮምኛ በደንብ አውቃለሁ። እኔ በማንነት ካወራህ እኔም ኦሮሞ ነኝ፣ ምንም አታመጣም። ክርስቶስ ለይቶን ከዘር፣ ከቋንቋ፣ ከነገር ለይቶን የእግዚአብሔር ልጆች አድርጎናል። የምኮራበት አንድ ዘር አለ፣ የክርስቶስ ዘር። ስለዚህ ይሄን ቋንቋ አትኮራበትም። ልታፍርበት እንጂ የሚገባው አትኮራበትም። እንደዚህ በማውራት ማለት ነው። እንግሊዝኛ የሚችል ሰው ፈረንጅ አይደለም፣ by the way። ጀርመንኛ ሰው ስላወራ ፈረንጅ አይደለም ሰውየው። ስለዚህ እንደዚህ አይነት የወረደ አመለካከት አቁም። ፖለቲካ አትስራበት። እሱ የሆነ ሰው መጥቶ፣ ሌላ ብሔር ውስጥ ያለ ሰው መጥቶ ቢናገር በእግዚአብሔር መንግስት ውስጥ ያለ ወንድምክ ነው። በዚህ ልክ ነው understand ተደራርገን ማውራት ያለብን እንጂ ሌላ ፖለቲካ ምናምን ነገር። እኔ አቤል አቡና አመለካከቱን ማልደግፈው ወንድሜ ነው።
ነቢይ ገቢ ጉተማን ወንድሜ ነው። Somebody ን ብትጠራ ሀብትሽ የሚቃወማቸው ነቢያቶች ብሎ የሚቃወማቸው ሰዎች ለእኔ ወንድሜ ናቸው። ቁጭ አድርጌ እዚህ ጋር ነገር ባለፈው ይኸው ተናግሬዋለሁ። በነቢይ መሰረት ጉዳይ፣ በነቢይ እንትና ጉዳይ ሀብትሽን ተናግሬዋለሁ እኮ ሌላ ቤት። ይኸው ዛሬ ሀብትሽ ቤት ቁጭ ብዬ እያወራው ነው። ከሀብትሽ ጋር ያወራ ነው በሀሳብ ነው። ሀብትሽ የኔን እንጀራ ነክቶብኛልም፣ የኔን ቤት ነክቶብኛልም፣ የኔን ትዳር ነክቶብኛል፣ እኔ እሱን ትዳር ነክቼበታለሁ። እኔ በማምንበት ሀሳብ ሀብትሽ የማያምንበት ሀሳብ አለ። አለቀ። ስለዚህ ይሄ የሰለጠነ mind ነው እንደዚህ አይነት ነገር ማውራት። ስለዚህ ስታወራ ወንድም አገኝ በጣም ነው የምወድ፣ በክርስቶስ ፍቅር ወድሃለሁ። ዛሬም ነገር እንደፈለግክ ብትሳደብ እኔ እወድሃለሁ፣ ግን ስለምወድህ ነው የምነግርህ፣ እንድትመለስ ስለማስብ ነው የምነግርህ። የሚያቆለጳጵስ በርታ ብሎ ከሚያበረታታ ሰው ይልቅ እኔ የምነግርህ መድኃኒት ነው ለአንተ። ውስጥ ያለውን ሰንኮፍ ነቅሎ ያወጣላል። ተለውጠ ለእግዚአብሔር ቤት የምጠቅምበትን ነገር ያለው ሀብትሽ እያለ ያለው ቅድም encourage ሀብትሽ ባደረገበት መንገድ encourage እንዳደርግህ ፍሬ ይፈልጋሉ ከአንተ። ሀብትሽ ቀጥቅጬዋለሁ ምናምን ባለ ሀብትሽ በተናገረበት ትሆን ደስተኛ አይደለሁም እንደዛ እንዲናገርህ ገባ። እኔ አንተ ቤት ገብቼ disrespect አድርገህ አስወጥተኸኝ ያወራበት tone ዛሬም አልተቀየረም። የዛን ጊዜ እነዚህ ጴንጤ እንደዚህ ናቸው ምናምን ብለህ አንድ ቄስ አስቀምጠህ moderator ሰጥታቸው ከቤት ነው ያስወጣኝ። ዛሬ ሀብትሽ ቤት ስላለው እንጂ block ነው የምታደርገኝ ለዘላለም ማለት ነው። ስለዚህ እሱ አለ መንፈሳዊነት። መንፈሳዊነት እኔ እንኳን አጥፍቼ ተሳስቼ ቢሆን አንተ ከተለወጥክ እኔ እየሰደብኩ ልሰማኝ ይገባል። አይደለም እኮ ብለህ በፍቅር ልታወራኝ ይገባል። ግን ያልተለወጠ ማንነት ስላለህ እየሰደብከን ነው፣ ከዘር ጋር ከፖለቲካ ጋር እያገናኘ እያወራህ። ስለዚህ ይሄ ነው ትክክል አይደለም። አሁን ታረም ነው እኛ እያልን እያወራን ያለ ነው። ኦርቶዶክስን ሄደህ በተሳደብክበት፣ ትናንትና ደግሞ ከጴንጤ ስትወጣ ኦርቶዶክስን encourage አድርገህ ጴንጤን በተሳደብክበት መንገድ እንደሱ አይነት ማሊያ ቀይር። በቃ መለወጥን እውነተኛ አማኝ አድርገህ ቅድም የወንጌል አማኝ ብለህ ጽፋል። አንተ ራሱ የወንጌል አማኝ ነኝ እያልክ ነው እኮ። የወንጌል አማኝ ሁሉ ነፍሰ ገዳይ ነው ምናምን ብለህ ትጽፋለህ መልሰህ። ድራማ አትስራ፣ እውነት ተመለስ። እኔ በጣም ነው የምወደው ወንድም አገኝ በክርስቶስ ፍቅር ነገም ከነገ ወዲያ እወድሃለሁ፣ ግን ከስህተት ተመለስ ነው እያልኩ ያለው።
እሺ።
እሺ፣ እዚች ጋር አንድ ነገር ዘርዬ፣ በእውነት ምርጥ የሆነ ነገር ነው የተናገርከው።
አመሰግናለሁ።
ምናልባት ወንዴም አሁን የሚጽፋቸው ነገሮችም ብዙም ያው ግልጽ የሆነ ነገር ነው። ያው የተመለሰ ነገር አይደለም፣ ወይም ደግሞ ለመመለስ ሀሳብ ያለው አይነትም አይደለም። ብዙውን ነገር ዘርሽ ብሎታል። ሀብትሽም ቅድም ተናግሯል። ግን ምንድን ነው ምናልባት አሁንም እየሰማን እያየንም ስለሆነ ይህንን ምክር ሰምቶ መመለስ ቢችል ሀብትሽ በግል ስልኩም ደውልህም ቢሆን ነገም ቢሆን ያለውን ሀሳብ በደንብ ብትነግረው የተሻለ ይመስለኛል። በአጠቃላይ ዛሬ ጥሩ እና ገንቢ የሚባል ውይይት ነበረ። ዘርዬ በጣም ነው የማመሰግነው። በጣም ብዙ ነገሮች ከአንተ የተሻሉ የሆኑ ነገሮችን አግኝቻለሁ። ሀብትሽም በጣም ነው የማመሰግነው። በተለያዩ ጊዜ እንግዲህ በዚህ መድረክ ቤትህ እንገናኛለን። ሀብትሽ እግዚአብሔር ያክብርልኝ። መልካሙን ሁሉ እመኝላችኋለሁ። እግዚአብሔር ይስጥልኝ።
እሺ፣ ሁላችሁንም ጌታ ይባርካችሁ ስለነበረን ጊዜ።